ለጥያቄዎች ምላሽ ከመስጠቴ በፊት በዚህ ዓመት መጀመሪያ ላይ የኢትዮጵያ ማንሰራራት ዓመት ጅማሮ እንደሚሆን መግለጼ ይታወሳል። ማንሰራራት ብለን ያነሳነው ሀሳብ የለውጥ መትከል፣ የለውጥ ማጽናት፣ የለውጥ መሰረት ማስያዙ ምዕራፍ ተጠናቆ ወደ እድገት የሪፎርሙን ውጤት harvest ወደምናደርግበት ጊዜ መሸጋገራችንን ለመግለጽ ነበር ያንን ቋንቋ መጠቀም ያስፈለገው። ዘንድሮ እንደተባለውም ለኢትዮጵያ በእጅጉ የማንሰራራት ዘመን ነው። ታላላቅ ድሎች የተመዘገቡበት፣ አመርቂ ውጤቶች የታዩበት፣ በኢትዮጵያ ታሪክ ታይቶ ያልታወቁ ድሎች የተጎናጸፍንበት ዓመት ነው። ይህ ጉዳይ እንዲሳካ የተከበረው ምክር ቤት እጅግ ከፍተኛ አስተዋጽኦ ስላደረገ የተከበረው ምክር ቤት እና ሰፊውን የኢትዮጵያን ሕዝብ ለተገኘው ድል ለነበራችሁ አስተዋጽኦ በራሴና በኢፌዴሪ መንግስት ስም እንዳመሰግን ይፈቀድልኝ። የፓርላማ አባላት ቁጥጥር ብቻ ሳይሆን ክትትልና ድጋፍ በማድረግ በእያንዳንዱ ስራ ውስጥ የሰጣችሁት አመራር ለተገኘው ውጤት ከፍተኛ ድርሻ ያለው ስለሆነ ይህ ልማድ በሚቀጥሉት ዓመታት ተጠናክረው እንዲቀጥሉ ከወዲሁ እያሳሰብኩ፣ በመጀመሪያ ለሁላችን ትርጉም ያለው ሚና፣ ትርጉም ያለው ውጤት ተገኝቶበታል ተብሎ የሚታሰበውን የ macro economic reform በሚመለከት መጠነኛ መረጃ ለመስጠት እሞክራለሁ። የ macro economic reform የጀመርነው አጠቃላይ የመንግስታችን መርህ በ revolution በአብዮት ሳይሆን በሪፎርም ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ዘርፉን፣ ተቋማትን መለወጥ ይቻላል። የነበረውን ሳናፈርስ በነበረው ላይ የጎደለ እየሞላን እያዘመን የተሻለች ታሪኳን ያልዘነጋች ወደፊት ያላት ተስፋ በግልጽ የሚታይ ኢትዮጵያን መስራት ይቻላል ከሚል እሳቤ የመነጨ ነው። በዚሁ አግባብ ኢኮኖሚ በሚመለከት ወደ macro reform እንድንገባ ያስገደዱን ጉዳዮች አንደኛው የ macro economic ስብራቶች ናቸው። እነዚህ ስብራቶች በ employment ሊገለጹ ይችላሉ፣ በ inflation ሊገለጽ ይችላል፣ በገቢና ወጪ ንግድ deficit ሊገለጽ ይችላል። በጥቅሉ የማክሮ ኢኮኖሚው ስብራት ነበረበት። ሁለተኛው ወደዚህ ሪፎርም ያስገባን የግሉ ዘርፍ መነቃቃት እንዲችል የስራ አካባቢው ምቹ አልነበረም። አንድ ማሳያ ለማቅረብ የግሉ ዘርፍ በተለያዩ ባንኮች የሚያስቀምጣቸው ገንዘቦች 27%ቱ ቦንድ በሚል ስለሚወሰድ በቂ ሀብት ፈሶለት ስራ ለመስራት የሚያስችል እድል አልነበረም። ሶስተኛው ምርታማነት ነው። በግብርናም በኢንዱስትሪም productive የመሆን ውስንነት ነበር። Productive ባለመሆናችን ደግሞ ቅድም ሲነሱ የነበሩ በርካታ ችግሮች ሀገራችን ውስጥ እንዲስተናገዱ ሆኗል። አራተኛው እና ወደ macro economic reform ያስገባን ጉዳይ competent የሆነ ኢኮኖሚ፣ የሚወዳደር ኢኮኖሚ፣ በ market ውስጥ ተወዳድሮ የሚያሸንፍ የኢኮኖሚ ሁኔታን መፍጠር አልቻልንም። Competent አይደለንም። Foreign direct investment ለመሳብም ኤክስፖርት ለማድረግም የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም። እነዚህን ጉዳዮች ጨክነን በመፍታት ኢትዮጵያ ውስጥ ያለ የ macro ስብራት ደረጃ በደረጃ ሊቀረፍ ይችላል የሚል እምነት ተይዞ ነው ስራው የተጀመረው። ይህ ስራ ኢትዮጵያ ውስጥ ተጀምሮ ኢትዮጵያ ውስጥ አያልቅም።
ከዓለም ጋር ባለን ትስስር ምክንያት አንዳንድ ፍላጎታችን የዓለምን የ economic ሂደትና ጉዞ የማንገነዘብ፣ የማናይ፣ የማናነብ ከሆነ የኛ ፍላጎት ብቻውን በበቂ ደረጃ ሊሳካ አይችልም። ከዚህ አንጻር ዓለም ላይ የነበረው አጠቃላይ የ economic ሂደት ከፍተኛ መዋዠቅ የታየበት ነው። በወረርሽኝ፣ በግጭት ምክንያት የዓለም የንግድ ስርዓት ከምን ጊዜውም በላይ መዛባት የገጠመው ዘመን ነበር። ዘንድሮም ብቻ እንደ ማሳያ ብንወስድ እንደ IMF ትንበያ መሰረት አጠቃላይ የዓለም እድገት 3.3% ሊሆን እንደሚችል አስቀድሞ ተንብዮ የነበረ ቢሆንም በሂደት ዓመቱ እየተጋመሰ ሲሄድ ካጋጠሙ አዳዲስ ችግሮች በመነሳት የዓለም እድገት ከትንበያው ዝቅ ብሎ 2.8 ገደማ ሊሆን እንደሚችል IMF አስቀምጧል። ከሰሃራ በታች ያሉ ሀገራት እኛን ጨምሮ በጥቅልና በ average ሲታይ ዘንድሮ 4.2% እድገት ሊያመጡ ይችላሉ የሚል አስቀድሞ ተተንብዮ የነበረ ቢሆንም ሌላው ዓለም የገጠመው ችግር በቀጥታ እነዚህን ሀገራት የሚነካ በመሆኑ እድገቱ ከትንበያው ዝቅ ብሎ 3.8% ገደማ እንደሚሆን IMF አስቀምጧል። የዓለም የንግድ ስርዓት በዋዠቀበት ሁኔታ ውስጥ እኛ በምን አይነት ስልት፣ በምን አይነት ስልተ ምርት ያቀድነውን ነገር ልናሳካ እንችላለን የሚለውን ነገር ካለን ትስስር አንጻር ማየት በእጅጉ ያስፈልጋል። ለምሳሌ ወደ አፍሪካ የሚፈሰውን እርዳታ ብንመለከት ዘንድሮ 7% ቀንሷል። ከዚህ ቀደም ይሰጥ ከነበረው እርዳታ 7% ቀንሷል። ይሄ ጉዳይ በሚቀጥለው ዓመት ይበልጥ ሊጠናከር ይችላል። በዓለም ደረጃ inflation ባልተለመደ ሁኔታ በዚህ ዓመት 4.3% ይጨምራል የሚል ትንበያ ተቀምጧል። ምክንያቱም የንግድ ስርዓቱን የሚያዛቡ በርካታ ግጭቶች እያጋጠሙ ስለሆነ። አጠቃላይ የዓለም ንግድ ቢበዛ 1.7% ገደማ ነው ይሻሻላል ከአምናው ተብሎ የሚጠበቀው። የንግድ ስርዓቱ በከፍተኛ ደረጃ ተጎድቷል። ከዚህም በመነሳት የውጭ ቀጥተኛ ኢንቨስትመንት በዓለም ደረጃ የመቀነስ አዝማሚያ አሳይቷል። ሰዎች አምነው ብራቸውን ሌላ ቦታ የማኖር ፍላጎታቸው ቀንሷል። ለምን ሆነ ያላችሁ እንደሆነ የዓለም መንግስታት የትኩረት መስክ የሚሻሙ በርካታ ከፍ ከፍ ያሉ ችግሮች ስላሉ እነዚያን ችግሮች ለመቅረፍ በሚደረግ ጥረት እንደኛ አይነት የሌሎች እጅ እየጠበቀ የሚኖር ሕዝብና ሀገር ከፍተኛ ፈተና እንዲያጋጥመው ሆኗል። ይህን ለመቅረፍ የ macro economic reform ኡ ከውጭ ባለን ትስስር ልናገኝና ልናጣ የምንችለውን፣ በሀገር ውስጥ ባለን አቅም፣ እምቅ አቅም፣ እነዚያን እምቅ አቅም በመመንዘር ልናገኝ የምንችላቸውን actual ውጤቶች በለካ መንገድ የተቀመጠ ነው። ከዚህም በመነሳት ኢትዮጵያ በዓለም አቀፍ ደረጃና በሀገሯ ሰፋፊ ፈተናዎች ያሉባት ቢሆንም ባለፈው ዓመት በመላው የኢትዮጵያ ሕዝብ ቅንጅትና ትብብር በእናንተም ቀጥተኛ አመራር የ8.1% እድገት ማረጋገጣችን ይታወሳል። በዚህ ዓመት በዚያ እድገት ሳንዘናጋ 8.4% አጠቃላይ እድገት ለማምጣት ታቅዶ ሲሰራ ቆይቷል። ምንም እንኳን በዓለም ላይ ያለው ፈተና ዘርፈ ብዙ ቢሆንም ይህን እቅድ ለማሳካት ኢትዮጵያ የሄደችበትን መንገድ የተከበረው ምክር ቤት በግልጽ መገንዘብ እንዲችል ከአጠቃላይ GDP እድገት አንድ step ዝቅ ብዬ የሴክተሮችን በማንሳት እዚያ ውስጥ በሴክተር ያገኘናቸውን ድሎች እንዲሁም አልፎ አልፎ የ priority ጉዳይ ይነሳል ለተባለውም እግረ መንገድ ምላሽ ስለሚሆን የተወሰኑትን ለማንሳት ልሞክር። አንደኛው እና ዋነኛው ሴክተር ግብርና ነው። ግብርና የኢትዮጵያ ኢኮኖሚ ዋልታ ነው። የኢትዮጵያ ኤክስፖርት እስካሁን ባለው ሁኔታም ዋልታ ነው። የምንመገበው ብቻ ሳይሆን ሽጠን የውጭ ምንዛሪ የምናገኘውም ከዚህ ሴክተር ነው። በርከት ያለው የኢትዮጵያ ሕዝብ በቀጥታ እንዲሁም በተዘዋዋሪ መንገድ የሚሳተፍበት ሴክተር ነው። በዚህም ምክንያት ትልቅ ግምት ይሰጠዋል። በውጭ እንደምንሰማው ትኩረቱ ኮሪደር ሳይሆን ትኩረቱ ብዝሃ ዘርፍ ነው። በአንድ ዘርፍ ላይ depend ያደረገ ኢኮኖሚ ያ ዘርፍ በተለያየ ምክንያት ሲመታ ወዳቂ ስለሚሆን ብዝሃ ዘርፍ እና ብዝሃ ተዋናይ ብናደርገው ብዝሃ ጥቅም እናገኝበታለን በሚል እሳቤ ነው በግልጽ መንገድ ከእናንተም ጋር ተግባብተን ሪፎርም የተጀመረው። ግብርና በዚህ ዓመት 6.1% እድገት እንዲያመጣ ነበር የታቀደው። ለግብርና 6% በጣም ከፍተኛ ቁጥር ነው። ምክንያቱም base ኡ የሰፋ ስለሆነ 6% በዚያ መስክ ስኬት ማምጣት አጠቃላይ ኢኮኖሚውን የምናስበውን ለማሳካት ጉልህ ድርሻ ይኖረዋል። የግብርና ሴክተር ከሌሎች ሴክተሮች በተለየ መንገድ attention ያገኘበት ምክንያት ለእድገቱ ብቻ ሳይሆን ኢትዮጵያ የምግብ ሉዓላዊነት ማረጋገጥ አለባት። አምርታ መብላት የማትችል ሀገር ብሔራዊ ጥቅሞቿን ለማሳካት ትቸገራለች። እነዚህ ምርቶች አርሶ ዘርቶ ኮትኩቶ ማምረት ብቻ ሳይሆን ብዙ ወሳኝ ግብአቶች አሉት። The whole value chain ኑን በደንብ ታውቆ ተለይቶ invest በማድረግ የምግብ ሉዓላዊነት መረጋገጥ አለበት የሚል ጽኑ እምነት ተይዞ ሲሰራ ቆይቷል። ሁለተኛው፣ ባለፉት ጥቂት ዓመታት ኢትዮጵያ ውስጥ 27 ሚሊዮን ገደማ ሰዎች በ safety net የታቀፉ ተረጂዎች ነበሩ። እነዚህን ተረጂዎች ደረጃ በደረጃ ከ safety net ነፃ ማውጣት አለብን የሚል ስራ በግብርና sub sector ውስጥ እንደ ዋና ቁልፍ ጉዳይ ተይዞ ሲሰራ ቆይቷል። በዚሁ ዓመት ከወር 2 ወር በፊት ወደ ምስራቅ ሐረርጌና ደቡብ ሀላባ ዞን የመሄድ እድል አግኝቼ ነበር። ሁለቱም ቦታ ለረዥም ዘመናት በ safety net ይተዳደሩ የነበሩ ኢትዮጵያውያን ራሳቸው አምርተው ከ safety net ነፃ መሆናቸውን ከአርሶ አደሮች በቀጥታ ሰምቻለሁ። ይሄ ብዙ ቦታ የተሳካ ተግባር ነው። ኢትዮጵያ መለመን የለባትም። ልጆቿ ተግተው ሰርተው ከልመና ራሳቸውን መገላገል አለባቸው የሚለው እምነት ፍሬ እያፈራ መጥቶ በቅርቡ እንደገለጽኩት ዘንድሮ 23 ሚሊዮን ኢትዮጵያውያን ከ safety net ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል። ኩራት ሲሰማን ግን ቀሪው ከ4 ሚሊዮን ያነሰ ተረጂም በአጭር ጊዜ ውስጥ መሰል ተግባር በመፈጸም ነፃ አውጥተን ኢትዮጵያ ሙሉ በሙሉ ከምግብ ተረጂነት የተላቀቀች፣ የምግብ ሉዓላዊነቷ የተረጋገጠ ሀገር መሆኗን ማረጋገጥ ከኔና ከእናንተ የሚጠበቅ ተግባር ይሆናል። እነዚህን አንኳር ነገር ለማሳካት ፍላጎት ብቻ ሳይሆን የታዩ ዝርዝር ጉዳዮች አሉ። አንደኛው መሬት ነው። ኢትዮጵያ ሊታረስ የሚችል በጣም ሰፊ መሬት ካላቸው ሀገራት አንዷ ነች። ባለፈው ዓመት ብዙ ጨምረናል ብለን 26 ሚሊዮን ሄክታር መሬት ታርሶ ነበር። በዚህኛው ዓመት ግን 31.8 ሚሊዮን ሄክታር መሬት ማረስ ተችሏል። 5.8 ሚሊዮን ሄክታር ተጨማሪ ቦታ አርሰናል ማለት ነው።
በዚህ ምን አገኘን ከምርት አንጻር የተባለ እንደሆነ ባለፈው ዓመት በጥቅሉ 1.2 ቢሊየን ኩንታል ምርት ነው ኢትዮጵያ የሰበሰበችው። ዓመቱን ሙሉ በሁሉም አይነት የሰብል ምርቶች 1.2 ቢሊየን ኩንታል ነበር የተሰበሰበው። ዘንድሮ ግን 300 ሚሊዮን ኩንታል ጨምሮ 1.5 ቢሊየን ኩንታል መሰብሰብ ተችሏል። 24.7% ከአምና ዘንድሮ እድገት አለ። 24.7% እድገት ያመጣ ነው አንደኛ በ irrigation ስራ ነው። Irrigation አስመልክቶ ፕሮጀክቶች ዘግይተዋል ለተባለው በከፍተኛ እና በተወሰኑ መካከለኛ ፕሮጀክቶች በፌዴራል መንግስት 20 ገደማ ግድቦች ይሰራሉ። ከነዚህ 20 ገደማ ግድቦች ሲጠናቀቁ ከ220 ሺህ በላይ ሄክታር መሬት ማልማት ይችላሉ። 220 ሺህ ሄክታር በአመት ሁለቴ ካመረትን 440 ሺህ፣ ሶስቴ ካመረትን 660 ሺህ ገደማ ሄክታር ይሆናል ማለት ነው። Irrigation ሲሆን ድግግሞሽ ስለሚጨምር በዚህ አመት እስከ መስከረም ባለው ጊዜ ውስጥ ቢያንስ ስድስት ከፍተኛ ግድቦች 84 ሺህ ሄክታር መሬት ማልማት የሚችሉ ይመረቃሉ በተለያዩ ክልሎች። ቅድም የተነሳው የደቡብ ኦሞን እንኳን ብንወስድ 145 ኪሎ ሜትር canal ተሰርቷል። ከዚህ አዳማ 75 6 ኪሎ ሜትር ይሆናል። 145 ኪሎ ሜትር ማለት አዳማ ደርሶ መልስ የሚጠጋ ያክል canal በደቡብ ኦሞ ተገንብቷል። ይሄ ዝም ብሎ ቦይ አይደለም፣ ትላልቅ canal ኦች ናቸው። እንደዚህ አይነት ስራ በአፋር፣ በሶማሌ፣ በኦሮሚያ፣ በአማራ ሰፋፊ ፕሮጀክቶች ተከውነዋል። በዚህ ዓመት እስከ መስከረም ባለው ጊዜ ውስጥ ቢያንስ ስድስቱ ሙሉ በሙሉ ይጠናቀቃሉ። ይሄ ከፍተኛና መካከለኛ። በክልል ደረጃ የሚሰሩ አነስተኛ የሚባሉ ግድቦች ከ55 በላይ ተመርቀው ስራ ጀምረዋል። በነገራችን ላይ ስለ ግድብ ብዙ አውርተን አናውቅም። ከ100 በላይ አነስተኛና መካከለኛ ግድቦች ኢትዮጵያ ውስጥ ይሰራሉ። ብዙ ቢሊየን ብር invest የሚደረግበት ስራ በግድቦች እና በ irrigation ዙሪያ ይሰራል። ይህ ለምርት እድገት የራሱ የሆነ አስተዋጽኦ አድርጓል። በተጨማሪም mechanization ነው። በሺህ የሚቆጠሩ ትራክተሮች፣ ፓምፖች፣ ኮምባይነሮች ገብተዋል። በዚህ ዓመት በሺህ የሚቆጠሩ ትራክተሮች አምና ከነበረ ጨምረናል በዚህ ዓመት። በዚያ ምክንያት ነው መሬቱ irrigation ኑ ሲታከል ምርታማነቱ የጨመረው። አሲዳማ መሬት ብቻ ከ50 ሺህ ሄክታር በላይ ታክሞ ወደ እርሻ ገብቷል። በዚህ ዓመት ኖራ እያመረትን ከ50 ሺህ በላይ ሄክታር በላይ መሬት ወደ እርሻ ገብቷል። መሬትን ደጋግሞ የማረስ ልምምድ አድጓል። በዓመት ሁለቴ ሶስቴ የማምረት ልምምድ አድጓል። በተለይ የበጋ ስንዴ ብለን የጀመርነው ጉዳይ ከፍተኛ እመርታ አምጥቷል። ግብርና 5 ሚሊዮን ሄክታር 300 ሚሊዮን ኩንታል ጨምሮ ሳለ ትኩረት ለኮሪደር ነው ቢባል አርሶ አደሮች እንዴት አድርገው ሊያምኑ ይችላሉ? ትራክተር፣ ፓምፕ የምንገዛው ገንዘብ allocate አድርገን ነው። መሬት የምናርሰው የግብርና extension ሙያተኞች በእያንዳንዱ የአርሶ አደር ማሳ ላይ ቀን ከሌት እየፈጉ ነው። ሞቅ የሚሉ አካባቢዎች ማታ በፓውዛ በትራክተር የሚያርሱባቸው አካባቢዎች አሉ። በርካታ ቪዲዮዎች ይላኩልኛል። አዳዲስ ልምምዶች አሉ። ሌማትን እንኳን እንደ ማሳያ ብንወስድ ኢትዮጵያ ለመጀመሪያ ጊዜ grandparent parent የሚባል ነገር በዶሮ ምርት ውስጥ የጀመረችበት፣ በብዙ ቁጥር የእንቁላል ምርት ያደገበት፣ የወተት ምርት ያደገበት፣ በ artificial insemination እየተስፋፋ ያለው የላሞች የማራባት ዘዬ በሰው 66 ሊትር የነበረውን የወተት ፍጆታ ወደ 88 ከፍ አድርጎታል። በማር፣ በአሳ ከፍተኛ ለውጦች አሉ። እነዚህ ለውጦች እንደ መልካም ጅማሮ የሚወሰዱ እንጂ ግብርናን ኢትዮጵያ ካለምንም ችግር በተሟላ መንገድ ምላሽ ሰጥታለችና እጅ እግራችን አጣጥፈን እንቀመጥ ሳይሆን ጅማሯችን ተስፋ ሰጪ ነው። ምርታማነት እያደገ ነው። ከውጭ የምናስገባቸው ምርቶች መተካት ችለናል። ይህን አጠናክረን ብንቀጥል በብዙ ዘርፍ ውጤታማ ልንሆን እንችላለን የሚል እምነት ነው ያለው እና የግብርና ሴክተር ትልቅ ትኩረት ያገኘ፣ ትልቅ ውጤት ያመጣ፣ ለአጠቃላይ እድገታችንም ከፍተኛ ድርሻ ያለው መሆኑን እናንተ አብዛኛዎቻችሁ የአርሶ አደር ልጆች ወይም ከተለያየ ወረዳ የመጣችሁ ስለሆናችሁ ምን ያክል እርሻው፣ ቡናው፣ ሻዩ፣ ሩዙ ኢትዮጵያ ውስጥ ለውጥ እያመጣ እንዳለ ለመገንዘብ አትቸገሩ። ይሄ ውጤት ትኩረት ነበረው፣ ተመርቷል፣ ውጤት አምጥቷል፣ ተጠናክሮ ደግሞ ይቀጥላል። ሁለተኛው ሴክተር ለአጠቃላይ እድገታችን ከፍተኛ ትርጉም ያለው ኢንዱስትሪ ነው። ኢንዱስትሪ ዘንድሮ 12.8% ገደማ እድገት ሊያመጣ እንደሚችል ታስቦ እየተሰራ ነው። ይህ ስራም እንዲሳካ የ National Steering Committee ተቋቁሞ አጠቃላይ ኢንዱስትሪውን በ sector፣ በ sub sector እና በፋብሪካ ደረጃ በመለየት ኢትዮጵያ ታምርት በሚል ንቅናቄ በጣም ሰፊ ስራዎች ተከናውነዋል። የኢትዮጵያ ታምርት አምና 59% ነበር የደረሰው። ዘንድሮ 65% ደርሷል። ስንጀምር ታስታውሱ ከሆነ 47% ገደማ ነበር። ፋብሪካው እያለ በተለያየ ችግር ምክንያት ማምረት ከሚችለው ያነሰ ያመርት የነበረ ፋብሪካን በማሻሻል ብቻ ማለት ነው። አሁን 65% ደርሷል። በዚህ ዓመት የኢንዱስትሪ ሴክተር የኢነርጂ ፍላጎት 40% ጨምሯል። ቅድም ኢነርጂ ችግር አለ ብለው አንድ የተከበሩ የምክር ቤት አባል አንስተዋል። ትክክል ነው፣ ችግር አለ። ችግሩ ኢትዮጵያ በአፍሪካ፣ በኋላ እመጣበታለሁ፣ በአፍሪካ ማንም ሀገር claim ማድረግ በማይችለው ልክ generation ላይ invest እያደረገች ነው። Generation ላይ invest ማድረግና transmission ላይ invest ማድረግ ለየብቻ ናቸው። በዚያ ምክንያት ያረጁ pole ኦች ሊወድቁ ይችላሉ። ለኢንዱስትሪ ግን ዘንድሮ ብቻ 40% energy አድጓል። ይሄ ተአምር ሊባል የሚያስችል እድገት ነው በሴክተሩ ላይ የመጣው። ያን የሚያክል energy አምርተን ማቅረብ መቻል በቀላል ግምት የሚሰጠው ጉዳይ አይደለም። ሲሚንቶ 16% አድጓል። አምና ታስታውሳላችሁ ውድ ሆነ፣ ጠፋ ነበረ። በዚህ ዓመት ደግሞ ከፍተኛ ጭማሪ አሳይቷል። ምርቱ ለሚም በማለቁ ሌሎቹም በማሻሻላቸው ምክንያት የሲሚንቶ ምርት ከፍ ብሏል። የብረት ውጤቶች 18% አድገዋል። ብረት ከ iron ore ከአፈሩ የማምረት አቅም ኢትዮጵያ ባትገነባም በሁሉም የብረት አይነቶች scrap ከተገኘ ጨፍልቆ ለመስራት የሚያስችል አቅም ገንብታለች። አሁን የሚቀረን ዋናው ጉዳይ iron ore ኡን አቅልጦ ወደ ብረት የመቀየር ስራ ካልሆነ በቀር ከዚያ በኋላ ያለው ስራ ከሞላ ጎደል የኢትዮጵያን ፍላጎት መመለስ በሚያስችል ደረጃ በርካታ ፋብሪካዎች ስራ ጀምረዋል። መስታወት ሁላችሁም እንደምታስታውሱት የዘመናዊ የኮንስትራክሽን ሴክተር በከፍተኛ ደረጃ መስታወት ይጠቀማል። ኢትዮጵያ የመስታወት ፋብሪካ በቂ አልነበራትም። ያሉትም ሙሉ በሙሉ ግብአት ከውጭ የሚያመጡ ነበሩ። አሁን የመስታወት ፋብሪካ በአመት 600,000 ገደማ ቶን የሚያመርት በመገንባት ላይ ይገኛል። ይህ ፋብሪካ ሙሉ በሙሉ አፈሩን raw material ኡን ከኢትዮጵያ ወስዶ መስታወት የሚያመርትና ከመስታወት ምርት በኋላ የሚሰሩ የ finishing material ኦችም እዛ ቦታ የሚያመርት ነው። የፋብሪካው compound፣ የፋብሪካው ስራ በማንኛውም መስፈርት በጣም impressive ስራ ነው። ምናልባት December፣ January ያልቃል ተብሎ ይገመታል አጠቃላይ ስራው። የተከበረው ምክር ቤት ይህንን industrial park እና የመስታወት ፋብሪካውን ስራ እንዲጎበኝ ከወዲሁ ልጋብዝ እፈልጋለሁ። እጅግ አስደሳች ስራ ስለሆነ ምን ያክል የኢትዮጵያን construction እንደሚቀይር፣ የኢትዮጵያ private sector ቆርቆሮ አስቀምጠው ምርት የሚያመርቱ ሳይሆኑ industrial park ለዓለም ገበያ ለውድድር በሚያበቃ ልክ በጥራት ማምረት እንዴት እንደጀመሩ የሚያሳይ ስለሆነ በእጅጉ የምትኮሩበት ስራ ነው። እዚሁ አቃቂ አካባቢ ነው። ሲመቻችሁ በማየት ለሰዎቹም ሞራል ብትሰጡ መልካም ነው ብዬ አስባለሁ። አጠቃላይ ኢንዱስትሪውን በሚመለከት በተለይ industrial park ከዚህ ቀደም በዕዳ የገነባናቸው እና ያመጣናቸውም ኢንቨስተሮች በትክክለኛው መንገድ ስራ ሰርተው ለኢትዮጵያ ፋይዳ ከማምጣት ይልቅ አነስተኛ አቅም ያላቸው በመሆናቸው ያን መልክ እንቀይር ብለን ትላልቅ investor፣ አቅም ያለው፣ ፍላጎት ያለው፣ የመንግስትን ድጋፍ ካገኘ ውጤት የሚያመጣ የግል ሴክተር ብናመጣ ይሻላል በሚል ስራ ተጀምሯል። በቅርቡ አንድ ሀገር ሄደን ያገኘናቸው ባለሀብቶች ኢትዮጵያ ውስጥ የ solar panel ምርት ጀምረዋል። በዚህ ዓመት መጨረሻ ቢበዛ መስከረም ፋብሪካዎቹ ይመረቃሉ። እነዚህ solar panel ኦች በጣም ዘመናዊ በሆነ መንገድ የ solar panel የሚያመርቱ ፋብሪካዎች ናቸው። አቅም ያላቸው ኩባንያዎች ናቸው። በተለያየ ዘርፍ በዚህ አግባብ ሰዎች እያመጣን ኢንዱስትሪውን ለማንቃት ከፍተኛ ጥረት እየተደረገ ነው። ይሄ ኢንዱስትሪ የሚባለው እድገት manufacturing ብቻ ሳይሆን በውስጡ construction ም አለ። Construction ስላለ በህንፃ ግንባታ፣ በግድቦች፣ በመንገድ ግንባታ አጠቃላይ ኢትዮጵያ ውስጥ ያለውን የኮሪደር development ጨምራችሁ የተነቃቃ የኮንስትራክሽን መስክ እንዳለ ያሳያል። ከ import ም ሲታይ ለ capital goods 5 ቢሊዮን ዶላር ነው ያወጣነው። ዘርፉ ከፍተኛ መነቃቃት ስላለው ሀብት allocate ሲደረግም ቀላል የማይባል share ነው የወሰደው። ከኮንስትራክሽን ውጪ በዚህ ዘርፍ የሚታየው ማዕድን ነው። ኢትዮጵያ ከፍተኛ የማዕድን potential ያላት ሀገር ናት። በአፍሪካ ውስጥ ትላልቅ የማዕድን potential አላቸው ተብሎ የሚጠሩ ሀገራት ካሉ አንዷ ኢትዮጵያ ነች። እስካሁን በዚያ መስክ በበቂ ደረጃ ያልተነሳበት ምክንያት ቅድም ትኩረቱ ኮሪደር ሆነ ያላችሁት በነበሩት መንግስታት የትኩረት ማነስ፣ የአመራር ማነስ፣ የእይታ ማነስ ችግር ስለነበረ ነው እንጂ የማዕድን ዘርፉ የኢትዮጵያን ኢኮኖሚ በከፍተኛ ደረጃ ማገዝ ይችል ነበር። ለምሳሌ ወርቅ ባለፈው አመት 4 ቶን ነው ኤክስፖርት ያደረግነው። በዚህ አመት 37 ቶን ነው ኤክስፖርት ያደረግነው። አራት ስንት ጊዜ ቢባዛ ነው 37 የሚሆነው? ያን የሚያክል potential ተኝተንበት ከርመን ነው ስለምን የነበረው ማለት ነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል። ይሄ ትኩረት ያመጣው ውጤት ነው። ብዝሃ ዘርፍ ባንል ኖሮ በየትኛውም መስፈርት ኢትዮጵያ ውስጥ ማዕድን በዚህ መንግስት የተሰጠውን ትኩረት አግኝቶ ተሰርቶ አያውቅም።
ውጤቱም ይናገራል። ሁለተኛው ጋዝ ነው። ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው። ለምን ሄደ እንዳትሉ ነው ስንዴ ሳይ ነበረው ማለት ነው። ጋዝ የመጀመሪያው phase አልቋል። በቅርቡ ይመረቃል። ሁለተኛው phase ይጀመራል። ጋዝ ስንጠብቅ ነበር። በተደጋጋሚ እንዳነሳሁት የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊያ በማዳበሪያ ምክንያት ምርታማነት ሊወርድ ይችላል። የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ፣ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ለመጀመር ሳይሆን ለመጨረስ ስለምንሰራ ማለት ነው። ስለዚህ ማዕድን አጠቃላይ በጋዝ፣ በወርቅ፣ በማዳበሪያ እየመጣ ያለውን እመርታ ትኩረት አልተሰጠም የሚያስብል ብቻ ሳይሆን የሚጨበጥ ውጤት ያለው ነው። ወርቅ አሁን ካመጣነው በኋላ በላይ ሶስት አራት ፋብሪካዎች እየተሰሩ ነው። ምናልባት ከአንድ ዓመት ተኩል እስከ 2 ዓመት ባለው ጊዜ ውስጥ ፋብሪካዎቹ ያልቃሉ። እነሱ ካለቁ በከፍተኛ ደረጃ የወርቅ ምርት ያድጋል። ከዚህ ውጪ ታንታለም ላይ፣ ሊቲየም ላይ ከትላልቅ ኩባንያዎች ንግግር ተጀምሯል። ኢትዮጵያ ከፍተኛ የማዕድን አቅም አላት። ትክክለኛውን investor መርጠን መንግስትና እነዚያ ሴክተሮች በጋራ ማለት ነው። ለምሳሌ ጋዙን ብንወስድ የኢትዮጵያ መንግስት እና የቻይና መንግስት የሰጡን ኩባንያ በጋራ ነው የሚያመርቱት። Shareholder ነን እኛ። ማዳበሪያውን ብንወስድ የኢትዮጵያ መንግስትና ዳንጎቴ በጋራ ነው የሚያመርቱት። ያ የሆነበት ምክንያት license እየወሰዱ ሰዎች እንዳይጠፉ ኢትዮጵያም invest እያደረገች ለ private sector confidence ሰጥታ እውቀትና ካፒታል የምታገኝበትን መንገድ ለመከተል።
እና ማዕድኑን፣ ኮንስትራክሽኑን፣ ኢንዱስትሪውን ደምራችሁ ስታዩ የዚህ ዓመት እድገት ባቀድነው ልክ ብቻ የሚወሰን አይመስልም። ምክንያቱም 300 ሚሊዮን ኩንታል ምርት በግብርና ብያችኋለሁ። ከ300 ሚሊዮን ዶላር 3.5 ቢሊዮን ዶላር ወርቅ በማዕድን ብያችኋለሁ። እነዚህ ሁለቱም ዘርፎች ከእቅዳችን በጣም ከፍ ብለው የተፈጸሙ ናቸው። ሶስተኛው sector service ነው። Service ዘንድሮ የታሰበው 8.1% እድገት እንዲያመጣ ነው። Service ላይ የተከበረው ምክር ቤት ሶስት አራት area ዎች በ service ውስጥ የሚካተቱ መሆናቸውንና ምን ያክል ለግብርናው ለኢንዱስትሪውም አስፈላጊ እንደሆኑ በአጽንኦት እንዲገነዘብልኝ በአክብሮት ጠይቃለሁ። አንደኛው ቱሪዝም፣ ሁለተኛው ትራንስፖርት፣ ሶስተኛው ቴሌኮሙኒኬሽን መገናኛ በጥቅሉ፣ አራተኛው እዛ ውስጥ ያሉ ንግድና service ኦችን የሚያያይዝ ቴክኖሎጂ ሊካተትበት ይችላል። Service ሲባል የየትኛውም ዓለም ያደገ ኢኮኖሚ መጨረሻ ላይ ከፍተኛውን share የሚወስድ ማለት ነው። ለምሳሌ የአሜሪካን ኢኮኖሚ ብንወስድ ግብርናና ኢንዱስትሪ ተደምሮ 30% አይሆንም። አብዛኛውን share የሚወስደው service ነው። ይሄ መንግስት ቱሪዝም ብቻ የቱሪዝም መዳረሻ ብቻ ብለው ለሚያስቡ ሰዎች በእርግጥ ይሄ መንግስት ዘርፈ ብዙ ስራዎች ስለሚሰራ በየትኛውም መስክ ቢኬድ ስንዴ ብቻ፣ ወርቅ ብቻ፣ ጋዝ ብቻ ሊባል ይችላል። በጣም በርካታ እድሎች ያሉት ስለሆነ፣ ነገር ግን service በተቀናጀ መንገድ ብንሰራ የኢትዮጵያን ኢኮኖሚ ለመሸከም ያለው ጉልበት ከፍተኛ ነው። ዘንድሮ ዓለም አቀፍ ኮንፈረንሶች ከ150 በላይ ተስተናግደዋል። አምና ከነበረው አንጻር በብዙ እጥፍ ይበልጣል። የዓለም ተቋማት ኢትዮጵያን መርጠው ለምን መጡ? ኢትዮጵያ ነበረች ድሮም፣ ምን አዲስ ነገር መጣ? ዘንድሮ ኮንፈረንስ ወደዚህ የመጣበት ያላችሁ እንደሆነ በጣም ብዙ ምክንያቶች በ foundation ሊገለጹ ይችላሉ፣ በመሰረት ሊገለጹ ይችላሉ። ዘንድሮ 1.3 ሚሊዮን የሚጠጋ የውጭ ቱሪስት ኢትዮጵያን ጎብኝቷል። እስካሁን ካለው ከፍተኛ ቁጥር ነው። ይሄ የሆነበት ምክንያት የኢሚግሬሽን ሪፎርሙ፣ ኢሚግሬሽን ላይ የሰራናቸው ስራዎች፣ የአየር መንገድ ስራ፣ የሆቴሎች መዳረሻ ቦታዎች፣ የኮሪደር ልማት፣ በጣም በርካታ factors ሊነሱ ይችላሉ። እዚች አካባቢ ዩኒቲ ፓርክ፣ ፍሬንድሺፕ፣ ሳይንስ ሙዚየም፣ ናሽናል ፓላስ ብቻ በዚህ ዓመት 1.5 ሚሊዮን ሰው ጎብኝቷል። ከግማሽ ቢሊዮን ብር በላይ ገቢ አግኝተንበታል። አስቡት፣ ዩኒቲ ለምን ይሰራል፣ ፍሬንድሺፕ ለምን ይሰራል ሲባል የነበረበትን ዘመን በአንድ ዓመት 1.5 ሚሊዮን ሰው መሄጃ አዘጋጀንለት ማለት ነው። ያ 1 ሚሊዮን ሰው ዩኒቲ ባይኖር ፍሬንድሺፕ ባይኖር ወይ ጫት ላይ ነው ወይ ድራፍት ላይ ነው ማለት ነው። ባለፉት ጥቂት ዓመታት በእነዚህ ቦታዎች 13.5 ሚሊዮን ሰው ጎብኝቷል። ሳይንስ ሙዚየም፣ ፍሬንድሺፕ፣ ዩኒቲ። ይሄ የተመዘገበና ብር የሚከፍል ነው፣ የሚታወቅ ቁጥር ነው ማለት ነው። አዲስ አበባ ላይ ባለው data በዚህ ዓመት ያለው የሀገር ውስጥና የውጭ ቱሪስት እድገት በጣም ከፍተኛ ነው። የቱሪዝም እድገት አንዱ ለ service industry እንደ pillar ይወሰዳል። ሁለተኛው አየር መንገድ ነው። አየር መንገዳችን በዚህ ዓመት 13 ተጨማሪ አውሮፕላኖች ገዝቶ 180 አውሮፕላን ደርሷል።
6 አዳዲስ መዳረሻዎች ጨምሮ እስካሁን አጠቃላይ ያለው 136 መዳረሻዎች ደርሷል። በሀገር ውስጥና በውጭ ከ19 ሚሊዮን ሰው በላይ አጓጉዟል። እኛ ስንመጣ የዚህ ግማሽ ገደማ ነው የሚያጓጉዘው። የሚታይ ነው እድገቱ ማለት ነው። በአውሮፕላን ቁጥርም በሚያጓጉዘው ሰው መጠንም በሚያገኘው ትርፍም የሚታይ ለውጥ ነው ያለው። ባቡር ከዚህ ቀደም እንዳነሳውላችሁ ከአዲስ አበባ ጅቡቲ የሚሄደው ባቡር የመጣበት የተሰራበት መንገድ ይታወቃል። የባቡር ኮርፖሬሽን የሰራተኞቹን ደሞዝ መክፈል አይችልም ነበር። ሁለት ሶስት ፉርጎ ነው የሚጎትተው፣ በቂ ገንዘብ አያመነጭም፣ ደሞዝ አይከፍልም። ልክ እንደ አዲስ አበባው light railway ማለት ነው። አሁን በተሰራው ሪፎርም በቁም እንስሳት ኤክስፖርት ከፍተኛ እመርታ ያመጣንበት አንዱ እሱ ነው። በባቡር ቡናና የቁም እንስሳት እናጓጉዛለን። በጣም በርካታ ፉርጎዎች መጎተት ጀምሯል። በ import እና ኤክስፖርታችን ላይ የሚታይ አዎንታዊ ድርሻ ተጫውቷል። በፋይናንስ ዘርፍ በዚህ ዓመት ብድር ከአምናው 75% ጨምሯል። ለግል ሴክተር 80% share አላቸው። የፋይናንስ ሴክተሩ በእጅጉ ተነቃቅቷል። ቅድም ሪፎርም የ macro reform ላይ ሊነሳ የሚገባው አንዱ በ financial sector ላይ ያመጣው አዎንታዊ ውጤት የኢትዮጵያ ንግድ ባንክ የኢትዮጵያ መንግስት በቦንድ እና በተለያየ ፕሮጀክቶች ስም 850 እስከ 900 ቢሊየን ብር ገደማ ዕዳ ነበረበት። 900 ቢሊየን ዕዳ የነበረበት ንግድ ባንክ ይሄ የ macro reform ባይመጣ ኖሮ ንግድ ባንኩም ይወድቃል፣ የ financial sector ኡም ይከሰከሳል። ምክንያቱም የኢትዮጵያ financial sector ዋናው ባንክ ንግድ ባንክ ነው። ያ 900 ቢሊየን ብር ዕዳ በተሰራው ሪፎርም ከንግድ ባንክ ወደ መንግስት በመዘዋወሩ እና ለንግድ ባንክ ተጨማሪ 700 ሚሊዮን ዶላር inject ማድረግ በመቻሉ ንግድ ባንክ ድኗል፣ financial sector ድኗል። ይሄ ሪፎርም ሌላ ሁሉ እንኳ ቢቀር ለረጅም ዘመን የነበረ ንግድ ባንክ ከመውደቅ ታድጓል ማለት ነው። Financial sector ውስጥ ዲጂታል ያለው ሚና mobile money 55 ሚሊዮን ሰው ደርሷል። 3 ዓመት ነው ከጀመርን ታስታውሳላችሁ። የ virtual ግብይት የዘመን ገበያ በከፍተኛ ደረጃ እያደገ ነው። ለመጀመሪያ ጊዜ ኢትዮጵያ ውስጥ የ cash transaction በ digital transaction ተበልጧል። አሁን የ digital transaction 12.5 ትሪሊየን ደርሷል። ዲጂታሉ እየወሰደ ነው ማለት ነው። Share ኡ እየበለጠ ሄዷል። በብድር ያየን እንደሆነ 11 ሚሊየን ገደማ አነስተኛ ጥቃቅን ተበዳሪዎች 24.5 ቢሊየን ብር virtually ተበድረዋል። 11 ሚሊዮን ወጣቶች በስልክ ብቻ የ24.5 ቢሊየን ብር ብድር አግኝተዋል። ይሄ የብድር ስርጭቱ ከጥቂት ሰዎች ወደ ብዙ ሰዎች እንዲበተን ያደርገዋል ማለት ነው። ዲጂታል አድጓል፣ financial sector አድጓል፣ ቱሪዝም አድጓል፣ ትራንስፖርት አድጓል። የ service sector ኡ ከኮሪደር ጋር ተያይዞ ቱሪዝም ብቻ ሳይሆን መለስተኛ ጥናት ተጠንቷል። አዲስ አበባ ላይ ሸራተንን ጨምሮ በርካታ ሆቴሎች እናንተ ማረጋግጡ ይሄንን በየዓመቱ ያስገቡ ከነበረው ገቢ በላይ ከፍ ብሏል ገቢያቸው፣ የሚከፍሉትም ግብር ከፍ ብሏል። የመያዝ አቅሙም room የሚያዝበት rate ም አድጓል። ይሄ ጥናት ነው። የ service የኢንዱስትሪ እና የግብርና እድገት ደምራችሁ ስታዩ የዘንድሮ እድገታችን ካቀድነው በላይ እንደሚሳካ ምንም ጥርጥር የለውም። ተጠቃሎ የሚመጣው መስከረም ስለሆነ አስቀድሞ አሁን መናገር ቢያስቸግርም 8.4 ብለን ያቀድነው እቅድ ከዚያ በላይ ልናሳካ እንደምንችል እያንዳንዱ የሴክተር እድገት ያመላክታል። እግረ መንገድ IMF ወይም World Bank የኢትዮጵያ ሪፎርም ችግር ውስጥ ነው ያለው ብሏል ለተባለው ምናልባት የመረጃ ስህተት እንዳይሆን በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና የ IMF ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያለው። ትናንትና ሪፖርቱን ማንበብ ትችላላችሁ። ምንም ጥርጥር የለውም የኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው። በከፍተኛ ዲሲፕሊን የተመራ የተመሰገነ ሪፎርም ነው። ውጤቱም እንደምታዩት ነው። ለምሳሌ import እና ኤክስፖርት እንውሰድ። ለተከበረው ምክር ቤት በእቅድ ያቀረብነው ኤክስፖርት በዚህ ዓመት 5.1 ቢሊዮን ዶላር ነው። ምክንያቱም አምና 3.8 ገደማ ስለሆነ በ1 ቢሊዮን plus ጨምረን 5.1 ቢሊዮን ዶላር ኤክስፖርት እናደርጋለን ነው እቅዳችን። ያሳካነው ጥቂት ቀናት ስለሚቀሩት exact ቁጥሩን መናገር ቢያስቸግረኝም 8.1 ወይም 8.2 ቢሊዮን ዶላር ነው። ይሄ ማለት ካቀድነው 3 ቢሊዮን ጭማሪ ማለት ነው። እቅድ አሳክታ የማታቅ ሀገር ካቀደችው 3 ቢሊዮን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው። ታዲያ ሪፎርሙ ካልሰራ ኢትዮጵያ 8 ቢሊዮን በ2-3 ዓመታት የምታመጣውን ኤክስፖርት በአንድ ዓመት ኬት ልታሳካ ትችላለች? ይሄ የ goods ነው። Remittance 7 ቢሊዮን ዶላር ደርሷል። የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ተመዝግቧል። ከ service የተገኘው ኤክስፖርት 8.3 ቢሊዮን ዶላር ሆኗል። አምና ከሁሉም የውጭ ምንዛሪ ማግኛ ምንጮቻችን ብድርና እርዳታን ጨምሮ የነበረው ግኝት 24 ቢሊዮን ዶላር ነበር። አጠቃላይ ያገኘነው ሀብት። ዘንድሮ ያገኘነው ሀብት 32 ቢሊዮን ዶላር ነው። እንዴት ሪፎርሙ respond አላደረገም ሊባል ይችላል። ሪፎርሙማ ከጠበቅነው ፍጥነት እና ውጤት በላይ respond አድርጓል። ለምን ያክል ዘመን ኢትዮጵያ ታስራ እንደቆየች ማሳያው ይህ ሪፎርም ነው። ይሄ የዛሬ 10፣ 15፣ 20 ዓመት ጀምረነው ቢሆን አስቡት ዛሬ የት እንደሚደረስ። ዘንድሮ 32 ቢሊዮን ዶላር አጠቃላይ መገኘቱ በ export to GDP ratio፣ በ export ና GDP ጥመርታ አምና 2 ነበር፣ ዘንድሮ 7 ደርሰናል። ምን ማለት ነው? ኢትዮጵያ ለብድር ተጨማሪ ሀብት ለመበደር ብቃት የላትም ሲባል አጠቃላይ ኢትዮጵያ አቅም ማለት አይደለም። ኢትዮጵያ ኤክስፖርት የምታደርገው እና የውጭ ምንዛሪ የምታመነጭበት አቅም ያን ዕዳ ለመክፈል ያስችላል ወይ በሚል ሂሳብ ነው። ካልሆነ በስተቀረ በአፍሪካ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ ኢኮኖሚዎች የኛ እጥፍ እጥፍ ዕዳ አለባቸው። የኛ ዕዳ በንጽጽር ከብዙዎቹ ያንሳል። ችግር የነበረው የኛን ዕዳ ለመክፈል የሚያስችል የኤክስፖርት አቅማችን ውስን መሆኑ ነው። ዘንድሮ ወደ 7 አድጓል ብቻ ሳይሆን የ trade balance deficit በ4 ቢሊየን ተሻሽሏል። አንዱ የ macro ስብራት የ trade deficit ነው። በወጪና ገቢ ንግድ መካከል ያለው deficit ነው። በ4 ቢሊየን ተሻሽሏል። Balance of payment ላለፉት በርካታ ዓመታት ኢትዮጵያ negative ነበረች። ዘንድሮ ለመጀመሪያ ጊዜ 2.6 ቢሊየን ዶላር positive ታይቷል። ለአስራ ምናምን ዓመታት negative የነበረው balance of payment positive ሆኗል ማለት የሪፎርሙ ውጤት የሚጨበጥ ነው ማለት ነው። Reserve ኣችን፣ ብዙ ጊዜ የ reserve ጉዳይ ይነሳል።
ከ3 እጥፍ በላይ ጨምሯል። በቂ reserve አለን። ጥሩ ኤክስፖርት ጅማሮ አለን። ዓለም ላይ ያለው shake የሚቀጥል ከሆነ እንደ ከዚህ ቀደሙ በአንድ ወር በሁለት ወር የምንታነቅ አንሆንም ማለት ነው። የተሻለ ዝግጅትና ቁመና ተፈጥሯል። Import export ኡም፣ ግብርናውም፣ service ኡም፣ ኢንዱስትሪውም፣ በኢንዱስትሪ ውስጥ construction ኑ፣ mining ኡም የሚያሳዩት ኢትዮጵያ ዘንድሮ ካቀደችው ከፍ ያለ እድገት ልታረጋግጥ እንደምትችል ነው። ይሄን እኛ ብቻ ሳንሆን ሴክተሩን በትክክል በቅርበት የሚከታተሉ ዓለም አቀፍ financial ተቋማትም የሚያምኑበት ጉዳይ ነው። ትናንት የ IMF ቦርድ በአንድ ድምፅ ያወደሰውን የእኛን ሪፎርም ማጠቃለያ ማሰሪያ ቃላቸው ይህ ሪፎርም ወደ ኋላ ሳይመለስ ከቀጠለ የኢትዮጵያን ብልጽግና ማረጋገጥ ይችላል ነው፣ ይችላል። የተከበረው ምክር ቤት ይህን ሪፎርም ደፍረን እንድንሰራ ስለፈቀደልን፣ ይሄ ሪፎርም ሲጀመር ያማል ብያለሁ። እንደ ካንሰር በሽታ ነው። ካንሰርን በ anti-pain ልናክመው አንችልም። ካንሰር የሕክምና ስርዓቱ በራሱ በሽታ ነው። ኬሞቴራፒ ማለት በራሱ በሽታ ነው። ያን የሚያም ያን ከባድ ነገር ሰው ተቋቁሞ ሕክምናውን የሚወስደው ከዚያ አስከፊ አድካሚ ጉዳይ በኋላ ፈውስ አገኛለሁ በሚል ሂሳብ። ይሄም ሪፎርም እንደዛ ነው። በአንድ ጊዜ ታስሮ የቆየ ሪፎርም ስንፈታ በብዙ መልኩ ሊያውከን እንደሚችል ይታወቃል። በፈጣሪ እርዳታ፣ በሕዝባችን ቁርጠኛ ትብብር፣ በእናንተ ድጋፍ ከጠበቅነው በእጅጉ የተሻለ ውጤት መጥቷል። ኢትዮጵያ ማንሰራራት ጀምራለች። Import በሚመለከት አጠቃላይ ያወጣነው 19 ቢሊዮን ዶላር ነው። ከዚህ ውስጥ capital goods ቅድም እንዳነሳሁት 36%ቱን ይወስዳሉ። Import ሲባል ከረሜላና መስቲካ ብቻ ሳይሆን አብዛኛውን share የወሰደው capital goods ነው። ፍጆታ 26% ገደማ ይወስዳል። ነዳጅ 18% ገደማ ይወስዳል። የተሰናዱ እቃዎች 10 ምናምን percent ይወስዳሉ። የቀረው ጥሬ ዕቃን ጨምሮ የቀረውን share ይወስዳል። አብዛኛው import ላይ እያዋልን ያለነው ገንዘብ የ capital goods መሆናቸው እና አስገዳጅ የሆነ ነዳጅ መሆኑ ኢኮኖሚው ጤናማ በሆነ መንገድ እየሄደ መሆኑን ያሳያል። ዕዳ በሚመለከት በዚህ ዓመት 92 ቢሊዮን ብር ዕዳ ከፍለናል። በዚህ ዓመት ከመጣን ጀምሮ $1 commercial loan አልወሰድንም። Commercial loan ነው ኢትዮጵያን የዕዳ ቀንበር እንዲያጎብጣት ያደረገው በሚል እምነት በውስጥ አቅም ከሰራናቸው ስራዎች ውጪ commercial loan አልወሰድንም። ይሄ አሁንም ይቀጥላል። የዕዳ ሽግሽጉ ትናንትና በፈረንሳይ የመጨረሻውን ስምምነት ተፈራርመዋል። ገንዘብ ሚኒስቴር 3.5 ቢሊዮን ዶላር ከዚህ ቀደም የነበሩ መንግስታት ተበድረው ዕዳው ወደኛ ተሸጋግሮ የነበረውን ዕዳ ወደ ልጆቻችን መሸጋገር የለበትም፣ አላግባብ ነው ይህ ብድር commercial የሆነው ብለን 2፣ 3፣ 4 ዓመታት ስንደራደር ቆይተን 3.5 ቢሊዮን ዶላር የኢትዮጵያን ቀንበር አንስተናል። ይሄ ማንሰራራት ነው። የዕዳ ቀንበር ክፉ ነገር ነው። ተረጂ 23 ሚሊዮን ቀንሰን የምግብ ሉዓላዊነት ለማረጋገጥ ረዥም ርቀት ተጉዘን የኢትዮጵያ ዕዳ 3.5 ቢሊዮን ዶላር መቀነሱ ብቻ ሳይሆን በጥቂት ዓመታት ውስጥ ቀይ የነበረው መበደር አትችልም የተባለው የኢትዮጵያ rate ካለምንም ጥርጥር ይሄ ምክር ቤት የስራ ዘመኑን ሳይጨርስ ሌላ ዜና እንደምንሰማ ጥርጥር የለውም። አካሄዳችን ያን የዕዳ ቀንበር የሚሰብር ስለሆነ ከዚህ በላይ ለዚህ ምክር ቤት ኩራት ሊሆን የሚችል ነገር ያለ አይመስለኝም። በእናንተ ዘመን ውስጥ ልጆቻችን ዕዳ እንዳይረከቡ አድርጋችሁ የንግድ ስርዓቱ respond እንዲያደርግ ለዘመናት የተያዘው ሪፎርም የሚቀይር አካሄድና አመራር ሰጥታችሁ ኢትዮጵያ ውስጥ ኤክስፖርት 8 ቢሊዮን ደርሶ deficit ቀንሶ ከ commercial ከ National Bank አንድ ብር ሳንበደር አመቱን ሙሉ ማሳለፍ መቻል ፋይናንስ ኢኮኖሚ ለሚገባቸው ሰዎች ትልቅ ትርጉም ይሰጠው። አልተበደርንም። ገቢን በሚመለከት በኦሮምኛ ያነሳችው እህቴ ትክክለኛ ሀሳብ ነው። ዘንድሮ 900 ቢሊዮን ነው ገቢ ያስገባነው። ወጪ ያወጣነው 1.2 ትሪሊየን። በገቢያችንና ወጪያችን መካከል 300 ቢሊዮን ልዩነት አለ። በእርግጥ ገቢ ግብር ብቻ አይደለም፣ ልዩ ልዩ ገቢዎች ይኖራሉ። ግን ከግብር ገቢ ያገኘናቸው አጠቃላይ ሀብት ከወጪያችን አንጻር ሲታይ ዝቅተኛ ነው። ለምን እንደዚያ ሆነ ያላችሁ እንደሆነ ታክስ ከ GDP ያለው ጥመርታ በአፍሪካ ሲታይ 14% ነው። የኬንያ 14% ነው። የኢትዮጵያ ግማሽ ነው። ካለን GDP አንጻር የምንሰበስበው ታክስ ከኬንያ አንጻር ግማሽ ነው። ለምሳሌ የኬንያን ያክል ብንሰበስብ ኖሮ 14% ብንሰበስብ ኖሮ 1.8 ትሪሊየን ይሰበሰብ ነበር። ያወጣነው 1.2 ነው። የቀረው 600 ቅድም ለነበረው ለመንገድ፣ ለመብራት ልማት ይውል ነበር ማለት ነው ቢሰበሰብ። 14ቱን በዛ ካላችሁ 10% ብንሰበስብ 1.3 ትሪሊየን ብር እንሰበስብ ነበር። 10% ብንገባ አልገባንም። በታክስ ያለው ከ GDP ያለው ጥመርታ ብቻ ደግሞ ሳይሆን ከትርፍ ገቢ እና ከካፒታል ገቢም ሲታይ የትርፍ ገቢና የካፒታል ገቢ አፍሪካ ላይ 6.2% ነው። ኤዥያ ላይ 7.7% ነው። የኛ 3% ነው። ከአፍሪካ ከግማሽ በታች ነው የትርፍ ገቢያችን፣ የካፒታል ገቢያችን። የተከበረው ምክር ቤት በአንክሮ እንዲያስተውል የምጠይቀው ነገር 46,000 የሚጠጉ የታክስ ተመዝጋቢዎች ኢትዮጵያ ውስጥ ግብር አይከፍሉም። 46,000። እንዴት አይከፍሉም ያላችሁ እንደሆነ ከፊሉ የኪሳራ ሪፖርት ያቀርባል። ሰርቼ ከሰርኩ ይላል። ከፊሉ ገቢና ወጪ ተመጣጣኝ ነው፣ ሳፊ ነው፣ ትርፍ የለኝም ይላል። ያስገባሁትን አውጥቻለሁ፣ ለመንግስት ምከፍለው የለም ይላል። ከፊሉ ሪፖርትም አያቀርብም። በዚህ ምክንያት ኢትዮጵያ ውስጥ ንግድ ፍቃድ ወስደው ግብር መክፈል ከሚገባቸው ግብር የሚከፍሉ 37% ብቻ ናቸው። 50 እንኳ አልደረስንም። ከተመዘገበው 50 አልደረስንም። ይሄ 37% የሚባለውም የሚከፍለው 60%ቱን ገቢያችንን ነው። 40% ገቢያችን የሚሰበሰበው ከመንግስት የልማት ድርጅቶች ነው። ሁላችሁም እንደምታስታውሱት የመንግስት የልማት ድርጅቶች ደሞዝ መክፈል የማይችሉ፣ ለሽያጭ ቀርበው ገዢ ያላገኙ፣ በ EIH በተሰራው ሪፎርም ዘንድሮ የኢትዮጵያ መንግስት ልማት ድርጅቶች 2 ትሪሊየን revenue አስገብተዋል። 2 ትሪሊየን፣ ከዛ ውስጥ በመቶ ቢሊዮኖች ግብር ከፍለዋል። የኢትዮጵያ የልማት ስራ በልማት ድርጅቶች እና በመንግስት የሚሰራ ስለሆነ እንደምታውቁት የ EIH ሪፎርም 2 ትሪሊየን ያስገባው ብዙ በኪሳራ የነበሩ ተቋማት ደሞዛቸውን ከፍለው ማትረፍ መጀመራቸው ነው። ከነዚህ የሚሰበሰበው ግብር 40% ገደማ share ይወስዳል። የሚጠበቀው ምንድነው አሁን ከኛ ያላችሁ እንደሆነ 37% የሆነውን ግብር ከፋይ ከተመዘገበው ውስጥ 50 እንኳን ብናደርሰው ዘንድሮ የሰበሰብነው ገቢ በከፍተኛ ደረጃ ይጨምራል ማለት ነው። በነገራችን ላይ የምታውቋቸው ሰዎች ካሉ በግል መንግስት ግብር አስቸገረን፣ ግብር ክፍያ በዛብን የሚሉ ሰዎች ካያችሁ ጥቂት የማይባሉ ሰዎች ቢሮአቸው፣ መኪናቸው፣ የሚገነቡት ቤት እና የግብሩ ጉዳይ አይመጣጠንም። በህንድ ሀገር አንድ ሰው ሞል ሄዶ፣ ሱፐርማርኬት ሄዶ እቃ ሲገዛ ግብይቱ ዲጂታል ስለሆነ ሰውየው ከሚያስገባው ገቢ በላይ እቃ ሲገዛ ካየ system ኡ የምታወጣው ወጪ ከገቢህ ይበልጣል ብሎ alert ያደርገዋል። እኛ ሀገር ሲኤምሲ ሂዱ፣ ከ convention center ፊት ለፊት ያሉ ቦታዎች ሂዱ፣ የሚገነባውን ቤት እዩ። እንኳን ኢትዮጵያ አፍሪካ እኮ አይደለም የሚገነባው። ሰው ቤት ሲገነባ፣ መኪና ሲገዛ፣ ቢሮ ሲገነባ አይደለም ግብር የሚያነሳው። በዚያው ልክ ደግሞ ታማኞች አሉ። በዚያው ልክ ግብር የሚከፍሉ፣ ልማት የሚያግዙ፣ ቤታቸውን የሚያፈርሱ በጣም ታማኝ ሰዎች ደግሞ አሉ። ግብር በሚመለከት ግን አንደኛው ችግራችን የታክስ አስተዳደር ነው። አስተዳደሩ ችግር አለበት። ሪፎርም እየሰራን ነው። ውጤት እያየን ነው። መጠናከር አለበት። ሁለተኛው የግብር ስወራ ነው፣ መሰወር። ሶስተኛው informal economy ነው። ሰው ገቢና ወጪው አብዛኛው informal illegal ስለሆነ ለቁጥጥር አይመችም። በኮንትሮባንድ ብቻ ሳይሆን ከተማ ውስጥ ባለው ግብይት ስርዓት receipt ን ጨምሮ በጣም ብዙ bypass የሚደረግበት መንገድ አለ። እነዚህ ጉዳዮች አሁን በጀመርነው ማሻሻያ ውጤት እያመጡ ነው፣ መጠናከር አለባቸው። የተከበረው ምክር ቤት ማገዝ አለበት። አንዱ ማሻሻያ ልክ እንደ ኢንዱስትሪ national steering ኮሚቴ አለ። እያንዳንዷን የየዕለት ስራ የሚመራ፣ ለገቢዎች አትተወም ስራው ማለት ነው። ይሄ ኮሚቴ ከፍተኛ ውጤት እያመጣ ነው። በተለይ ቀረጥ ነፃ ላይ የነበሩ በጣም በርካታ ችግሮች ዜሮ ባይሆኑም በጣም ተሻሽለዋል። ለውጥ አለ። ግብር digitalize ለማድረግ እየተሞከረ ነው። እሱም ውጤት እያመጣ ነው። ለነጋዴዎች፣ ለሚንቀሳቀሱ ሰዎች ለኢትዮጵያ የመጀመሪያ ጥቅሟ እነሱ ከመቀመጥ ለመስራት መሞከራቸው ነው። የመጀመሪያ ጥቅሟ ራሳቸውን ቀጥረው ሌላ ሰው ቀጥረው መንቀሳቀሳቸው ትርፍ ነው። ከዚያ ቀጥሎ ግን በታማኝነት ግብር መክፈል ካልቻሉ መንገድ የለም፣ መብራት የለም፣ ውሃ የለም፣ ወታደር የለም፣ ፖሊስ የለም፣ ሀገር የለም ማለት ነው። ግብር ሰው የሚከፍለው ራሱን ለመጠበቅ ነው፣ ልጆቹን ለማስተማር ነው፣ ለጤናው ነው። ይህን ታሳቢ አድርጎ በንግድ ስራ ላይ ያሉ ወገኖች በታማኝነት ግብር የመክፈል ልምምድ እንዲያሳድጉ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ቅድም ከዕዳ ሽግሽጉ ጋር ተያይዞ አንድ መታለፍ የሌለበት ጉዳይ 3.5 ቢሊዮን ያገኘነው ከተቋማት ከመንግስታት ጋር የነበረውን ብድር ነው። በዩሮ ቦንድ ኢትዮጵያ የተበደረችው ገንዘብ የ private ስለሆነ ድርድሩ እየቀጠለ ነው ያለው። ለዩሮ ቦንድ አበዳሪዎችም በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ልክ እንደ መንግስታቱ በተቀመጠው rate በፍጥነት ተስማምተን እዳውን ብናሸጋሽግ ብዙ የኢንቨስትመንት ፍላጎት ስላለ፣ ብዙ potential ስላለ አብረን ልንሰራ ስለምንችል እነሱም በዚሁ እሳቤ ቢሰሩ ለነሱም ለኛም ለአጠቃላይ ኢኮኖሚ ጉዞም ጠቃሚ ነው የሚል መልእክት እግረ መንገድ ማስተላለፍ ፈልጋለሁ። የብሔራዊ ባንክ የጀመረው ሪፎርም እያመጣ ያለው ውጤት አንዱ inflation ላይ ነው። Inflation ላይ ከብሔራዊ ባንክ ምንም ብድር ሳንበደር አመቱ መጨረሳችን፣ አብዛኛው ወጪያችን የዋስትና ሰነድ ገቢ ብቻ መሆኑ የራሱ የሆነ አዎንታዊ አስተዋጽኦ ነበረው። Inflation በሚመለከት ሪፎርማችን መጠነኛም ቢሆን ውጤት ካሳየባቸው respond ካደረጉ ሴክተሮች አንዱ ነው። አምና አቻ ዓመት ታስታውሳላችሁ፣ inflation ሞከርን አልቻልንም፣ እየሞከርን ነው እላችሁ ነበር። ዘንድሮ ግን እንደዛ አይደለም። ከፍተኛ ለውጥ መጥቷል። የ fiscal እና የገንዘብ ፖሊሲ ላይ የተወሰደው እርምጃ፣ የውጭ ምንዛሪ አስተዳደር ላይ የተወሰደው እርምጃ፣ እጅ አጠር ሰዎች ለመደጎም በዚህ ዓመት በመቶ ቢሊዮኖች ገንዘብ allocate መደረጉ፣ እንዳልኩት ከብሔራዊ ባንክ ብድር አለመወሰዱ፣ market እና ምርት ላይ መሰራቱ። ዋናው የ inflation መልስ ምርታማነትን ማሳደግ ነው። ዋናው፣ ሌሎቹ አጋዥ ናቸው። ምርታማነት አድጎ የገበያ ትስስር ደግሞ እንዲጠናከር እናንተም እንዳያችሁት አዲስ አበባ ላይ ብቻ አርሶ አደሮች እያመጡ የሚሸጡበት ሰፋፊ ቦታ ተገንብቷል። በሀገር ደረጃ ከ1400 በላይ የ Sunday market ቦታዎች ተስፋፍተዋል። ይሄ አርሶ አደሩን ከሸማች ጋር የሚያገናኝ፣ የዋጋ ንረትን ለመከላከል የሚያግዝ አንዱ መንገድ ነው። በእነዚህ ስራዎች በከፍተኛ ደረጃ inflation ቀንሷል። አምና ሪፖርት ሳደርግላችሁ 22.8% ነበር። ዘንድሮ 14.4 ነው። ባለፈው ወር ግንቦት የምግብ ነክ inflation 12% ደርሶ ነበር። ይሄ ጉዳይ የሚሊኒየም መባቻ ከ2000 በፊት 99 ገደማ በኢትዮጵያ calendar የኢትዮጵያ የምግብ ነክ inflation 60% ደርሶ ነበር። ከዚያን ጊዜ ጀምሮ ሲንከባለል የመጣ ዕዳና ስብራት መሆኑን የተከበረው ምክር ቤት መገንዘብ አለበት። 60% ደርሶ ነበር። አሁን ወደ 12 ዝቅ ብሏል። ሁለት ጉዳዮች እዚህ ጋር ግምት ሊወሰድባቸው ያስፈልጋል። አንደኛ፣ ስንዴ ከተመረተ ምርት አለ ካላችሁ ለምን ዋጋ አይቀንስም የሚል ጥያቄ ሰዎች ያነሳሉ። ስንዴ ተመርቶ ዋጋ ከቀነሰ ለምንድን ነው አርሶ አደሩ የሚያመርተው የሚለው ጥያቄ ግን መልስ ይፈልጋል። አርሶ አደር የሚያመርተው ትርፍ ካለው ብቻ ነው። 23 ሚሊዮን ተረጂ ከሴፍቲኔት ነፃ ወጣ ካል በሚሊዮን የሚቆጠር ሰው በመንግስት ብቻ የግሉን ሳይጨምር ስራ ይዘው ደሞዝተኛ ከሆኑ ገንዘብ እያፈሰሱ ከገበያ ላይ ይሸምታሉ ማለት። ትናንትና የማይሸምት ሰው ዛሬ ሸማች ሆነ ማለት ነው። ይሄ ሁሉ ጉዳይ የጎንዮሽ ጉዳት አለው። ያም ሆኖ ግን ሊሰመርበት የሚገባው ጉዳይ የእድገት ምጣኔ ቀነሰ ነው ያልኩት እንጂ የሸቀጥ ዋጋ ቀነሰ አላልኩም። የሸቀጥ ዋጋና የእድገት ምጣኔን ቀላቅሎ የማየት ጉዳይ አለ። ለምሳሌ 12% ገባ ሲባል እስቲ ሱቅ ቤት ጠይቁ ከዋጋ ከአምናው ቀንሷል ወይ ይላሉ ሰዎች። እንደዛ አይደለም ስሌቱ። Inflation እና የሸቀጥ ዋጋ ተመጋጋቢ ናቸው እንጂ አንድና ያው አይደሉም። Inflation ከሌለማ እድገት እኮ የለም ማለት ነው። Deflation ከሆነማ አጠቃላይ ያለው ነገር ለምሳሌ ዘንድሮ 100 ብር invest ያደረገ ሰው በሚቀጥለው ዓመት ምን ያክል እንደሚያተርፍ ከሚያመላክቱ ጉዳዮች አንዱ እኮ inflation ኑ ነው። Inflation ዜሮ ከሆነማ እድገት ተቀዛቀዘ ማለት ነው። ያ inflation ግን ጤናማ መሆን አለበት። ያ inflation ግን double digit መሆን የለበትም። Because ሰው በየዓመቱ በዚያ ልክ ገቢው ስለማያድግ inflation ኑ double digit እንደኛ ሆኖ የሰው ኑሮ የሚያቃውስ መሆን የለበትም ነው እንጂ inflation ማ የግድ ነው። በዓለም አቀፍ የፋይናንስ ተቋማት አነጋገር መሰረት እንደ ኢትዮጵያ ላሉ ለሚያድጉ ሀገራት እስከ 10% inflation acceptable ነው ይላሉ። እንደ አሜሪካ ላለው 3% ድረስ ተቀባይነት አለው ይላሉ። ምክንያቱም አንድ investor ገንዘቡን invest ለማድረግ አሜሪካ ያለው risk እና ኢትዮጵያ ያለው risk በእነሱ rating መሰረት እኩል ስላልሆነ ያ risk ታሳቢ አድርጎ እያደጉ ያሉ ሀገራት እስከ 10% inflation ኣቸው acceptable ነው ይባላል። የኛ ፈተና የሆነው ወደዛ acceptable rate ማውረድ አለመቻላችን። እዚህ ላይ ደሞዝተኞች አልተጎዱም ወይ፣ እጅ አጠር ሰዎች አልተጎዱም ወይ ለተባለው ምን ጥያቄ ያለው? በጣም ነው የተጎዱት። ድሃማ በጣም ይጎዳል። ለዛ እኮ ነው ኢትዮጵያ 900 ቢሊየን ሰብስባ 350 ቢሊየን ድጎማ ያለችው እኮ ድሃ ይጎዳል በሚል ሂሳብ ነው እንጂ ያ ብር እኮ ለልማት ቢውል ብዙ ቀዳዳ ይሸፍናል። የኢትዮጵያ መንግስት ሰራተኞች ሐኪምም ይሁን መምህር፣ ወታደርም ይሁን ሌላ ሙያተኛ የተገኘው ውጤት የልማት ስኬት ተሸካሚ foundation ነው። ሐኪምን፣ አስተማሪን፣ ወታደርን፣ ሌላ ሙያተኛን የዘነጋ ልማት ኢትዮጵያ ውስጥ መታሰብ የለበትም። የተከበሩ የምክር ቤት አባል እንዳነሱት የሐኪሞች ጥያቄ ውድቅ የተደረገ እና ፖለቲካ ብቻ ነው አልተባለም። በጣም legitimate ጥያቄ ነው ያነሱት። የነሱን legitimate ጥያቄ ግን ለመሳፈር የሞከሩ ሰዎች ነበሩ። ለይተን ያስቀመጥነው እውነተኛ ጥያቄ wrong በሆነ መንገድ ምንም ምላሽ አላገኙም ለተባለው አይመስለኝም። ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ፣ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው። አንድ ያ ደግሞ ሆኖ ሳለ መንግስት አምና እንዳደረገው አምና እኮ አድርጓል። በደሞዝም በአጠቃላይ ድጎማም፣ መቼም ድጎማውን ሰው አይቀበልም በቀጥታ ኪሱ ስለማይገባ እንጂ ተደርጓል። እንደዚህ አይነት ጉዳዮች አቅም በፈቀደ መጠን ዘንድሮም ይሰራሉ። ነገር ግን የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማስገባት ሲችል ብቻ ነው። ለምሳሌ 1 ሚሊዮን ብር በወር ደሞዝ የሚበላ ሰው ማኪያቶ 50 ብር ሆነ 100 ብር ሆነ ለሱ ትርጉም የለው። በቂ ገቢ ነው ያለው፣ ትርጉም የለው። ትርጉም ያለው 10,000 የሚበላ ሰው ከሆነ ነው። በአንድ ማኪያቶ ብዙ ብር ስለሚወሰድበት ማለት ነው። የሰውን ገቢ ለማሳደግ ደግሞ ያለው መንገድ አጠቃላይ እድገቱን ማረጋገጥ ነው። እድገት ሲረጋገጥ፣ የሰው ገቢ ሲያድግ፣ የ inflation rate ኡ acceptable ሲሆን የኛ ኑሮ አሁን ያለው መከራ ይቀንሳል። ኢትዮጵያ ውስጥ አሁን ድሃ ይቸገራል፣ ሰራተኛ ይቸገራል ለተባለው እውነት ነው። እዚህ ያለ ምክር ቤት አባል ለምን ሕክምና ጋር መሄድ አስፈለገ? እዚህ ያለ ምክር ቤት አባል 100 ሰው አሳንሼው ነው፣ 100 ምክር ቤት አባል የሚያገኘውን ደሞዝ እዚሁ ጎረቤት አንድ ሰው ሊያገኝ ይችላል። 100 ሰው ይበላው። በእርግጠኝነት የዚህን ሀገር ጠቅላይ ሚኒስትር ደሞዝ እዚሁ ቅርብ ሀገር ያለ አንድ የፖሊስ ወታደር ሊበላው ይችላል። ግልጽ ነው እኮ የኔና የእናንተ ነገር ማገልገልና ኢትዮጵያን ካለችበት ነገር ማውጣት ነው ብለን ተስማምተን ነው እንጂ በክፍያማ ከሆነ መቀመጥ የለባችሁም። እዚህ እናንተ ምን ክፍያ አለው? በኑሮ ከሆነማ መቀመጥ የለባችሁ። ግን ግድ የለም እዳውን ተረክበናል፣ ስብራት ተረክበናል። እኛ ዋጋ ከፍለን ልጆቻችን እንዳይለምኑ እናርግ ብለን ከወሰን ግን ያን መከራ ለመቀበል ዝግጁ መሆን አለብን። ይሄ ጤናውንም መምህሩንም ወታደሩን ሁሉን ይመለከታል። ወታደሮች መከራ ያሉ እኮ ኢትዮጵያ ውስጥ በነፃ እየቆሰሉ እየሞቱ በዚህ ዝናብ በእግር እየተጓዙ ምን ይከፈላቸዋል እነሱ? የኢትዮጵያ ሕዝብ ማወቅ ያለበት significant የሆነው amount የሆነው የኢትዮጵያ ሀብት የሚውለው ለኢንቨስትመንት ነው። ከፍተኛ intervention የሚያካሂድ መንግስት ነው፣ በመንገድ በምናምን በልማት ስራ።
ያን ልማት ብንቀንስ፣ መንገዱን ብንተው፣ ፕሮጀክቱን ብንተው ደሞዝ ከፍ ማድረግ ይቻል ይሆናል። ግን የማያድግ ሀገር ደግሞ ከሆነ ሄዶ ሄዶ trap ኡ somewhere አሁን እንደምናየው እንደ ብዙ ሀገራት ማጋጠሙ አይቀርም እና ዋጋ ከፍለን እንቀይረው የሚለውን መቀበል ያስፈልጋል። መሬት ላይ ያለውና ቁጥሩ አይመሳከርም እንደተባለው ይሄ data አሁን ያመጣሁት data የሚሰጠን የስታቲስቲክስ ኤጀንሲ ነው። ኢትዮጵያ 60% ደርሳለች፣ 30 ገብታለች፣ 25 ሆናለች ያለውም እሱ ነው። 60 ሲል ተቀብለ ነው፣ 10 ምናምን ሲል ካልተቀበል ነው አይሆንም ማለት ነው። ይሄ ቁጥር ነው፣ አይዋሽም። አሰራሩ ሙያው ለነሱ የሚተው ቢሆንም ስርዓት አላቸው። Sample data የሚሰበስቡበት፣ analyze የሚያደርጉበት እና ቁጥሩ ከፍ ካለ ትክክል ናችሁ፣ ዝቅ ካለ ትክክል አይደላችሁም ከተባለ ትክክለኛ ድምዳሜ አይመስለኝም። በድምሩ የኢትዮጵያ የገንዘብ ምንዛሪ unification ኑ ለኢትዮጵያ ስር ነቀል ለውጥ የሚያመጣ ሂደት ነው። ከዚህ ቀደም የነበረው ኢኮኖሚ ልክ እንደ balloon ውሰዱት፣ ተኮፍሷል፣ ግን ምንም ነገር መሸከም አይችልም። ወይ ደግሞ በሰፈር ውስጥ አይታችሁ ከሆነ ሻይ የሚጠጣበት ገንዘብ የሌለው አንድ ጎረምሳ ጂንሱን ጫማውን ጽድት አድርጎ በካፍቴሪያ በር ላይ በእግሩ ሲመላለስ ግባና ጠጣ ብትሉት የሚከፍለው የሌለው ማለት ነው። የኢትዮጵያ ኢኮኖሚ እንደሱ ነው። ሲታይ ያበጠ ነው፣ ግን ተመንዝሮ ዕዳ መክፈል አይችልም። ይሄ artificial ነው። ይሄን artificial ነገር ተጋፍጠን ወደ unification እንግባ ማለታችን እንደ መንግስት እኮ በጣም ደፋር ውሳኔ ነው። እኔ ስም አልጠራም። አንዳንድ ወዳጆቼ ሌላ ሀገር ያሉ ሰዎች እንደኛው አይነት የዕዳ ችግር ያለባቸው አነጋግረውኛል በዚህ ጉዳይ። ሪፎርሙን ካላደረግን መውጫ መንገድ የለም ተባብለን እኛ አንሞክረውም፣ ምርጫችን በሚቀጥለው ዓመት ስለሆነ በአመት respond አያደርግም ሪፎርሙ፣ 2-3 ዓመት ይቆያል። ቆይቶ ነው ተስፋው የሚታየውና አንሞክረውም እና እንዴት ትዘልቃላችሁ? ለደሞዝ እንበደራለን፣ ተበድረን ደሞዝ የከፈል ምርጫውን እናልፋለን ያሉኝ ሰዎች እኮ አሉ። እኛ ደግሞ የወሰንነው ሪፎርሙን እናደርግና ሸክሙን እንሸከምና ምርጫ lose እናደርጋለን እንጂ ምርጫ ከፊታችን አለ ብለን ይህንን በሽታ አናሸጋግርም ነው ያልነው። Responsible መንግስት ስለሆነ ያደረገው ውሳኔ ነው እንጂ አንድ ዓመት ምርጫ ሲቀረውማ አይሰራም። እንዲህ አይነት ስራ ከባድ ነው። ለምሳሌ ናይጄሪያን ብትወስዱ ልክ ምርጫ እንዳሸነፉ ነው ያደረጉት። Because 5 ዓመት ሙሉ ሰርተውበት respond ያደርጋል። እኛ አንድ ዓመት ሲቀረው ያደረግነው የኢትዮጵያ ስብራት ከምርጫ ጋር መገናኘት የለበትም የሚል እምነት ስላለን ጭምር መሆኑን በደንብ የተከበረው ምክር ቤት እንዲገነዘብ ያስፈልጋል። ሪፎርም ውጤት እንዳመጣ ለማወቅ ከፈለጋችሁ ደግሞ በተለይ ጥያቄን በሚመለከት ወደ ምርጫ ክልሎ ሲሄዱ ከፈለጉ ገዳማትን ያናግሯቸው። በጎጃም አካባቢ ያሉ ገዳማት ዘንድሮ በቡና ኤክስፖርት ትልቅ ገቢ አግኝተዋል። እነሱን ጠይቀው ይሄ ሪፎርም ምን ያክል በገዳማት እንኳን respond እንዳደረገ ማረጋገጥ ይችላሉ። ከልቤ ነው የምናገረው። እያንዳንዱ አርሶ አደር ጠይቁ፣ ገዳማት ጠይቁ። ከዚህ ቀደም ቡና አላቸው፣ ገበያ ይወጣል፣ እምብዛም ጥቅም አልነበረውም። ዘንድሮ ግን ከፍተኛ ጥቅም አግኝተውበታልና ሪፎርሙ በዓለም አይንም በእኛ አይንም በማንም መመዘኛ በጣም የተሳካ ነገር ነው። ትላልቅ ኩባንያዎች በጀመርነው መንገድ hunt አድርገን ኢንቨስትመንቱን ካሻሻልን ደግሞ ውጤቱ ከፍ ያለ እንደሚሆን ይጠበቃል። መንገድ በሚመለከት ሁለት የተከበሩ የምክር ቤት አባላት ያነሱትን ሀሳብ በደንብ አድምጫለሁ፣ note ወስጃለሁ። ግን እነሱም የተቀረን ሰዎች እንድንገነዘብ የሚያስፈልገው የኢትዮጵያ መንገድ ሽፋን 175,000 ኪሎ ሜትር ደርሷል። 300 ፕሮጀክቶች 1.5 ትሪሊየን ብር የሚጠይቁ ፕሮጀክቶች ጸድቀዋል። ኮንትራት ተፈራርመናል። ስራ ጀምረናል። በተለያየ ደረጃ ይገኛል። ከነዚህ ውስጥ 169 ፕሮጀክቶች ከ11,000 ኪሎ ሜትር በላይ መንገድ አሁን ዛሬ የተገነባ ነው ኢትዮጵያ ውስጥ። በዚህ ዓመት ከ1000 ኪሎ ሜትር በላይ ይመረቃል። አዲስ አበባ ላይ ብቻ ከ200 ኪሎ ሜትር በላይ ይመረቃል መንገድ። የሚጠገን ጥገና 145 ፕሮጀክት አለ። እንደምታውቁት ከዚህ ቀደም የነበረው መንገድ አብዛኛው ሽሮ ፈሰስ ነው። ልክ እንደ commercial loan ሽሮ ፈሰስ ይቅር ብለን ወሰናል። ታውቃላችሁ። 17,000 ኪሎ ሜትር ከባድና መካከለኛ ጥገናዎች እየተካሄዱ ይገኛሉ። መንገድ 28,000 ኪሎ ሜትር በጥገናና በአዲስ እየተሰራ የመንገድ ስራ እርግጠኛ ነኝ የትም አፍሪካ ሀገር በዚህ ቁጥር አይገኝም። ትልቅ ኢንቨስትመንት ነው። በጣም ትልቅ ኢንቨስትመንት ነው። ግን መንገድ ጋር ያለው ችግር ምንድን ነው? አንደኛው እንደተባለው ሰላም፣ ሁለተኛ የካሳ ክፍያ፣ ሶስተኛ የኮንትራት አቅም፣ አራተኛ ስራው ሰፍቶ ኮንትራክተሩ ውስን ስለሆነ ሶስት አራት ቦታ ስራ ይይዝና እዚህም እዛም ሲራወጥ የሚወስደው ጊዜ ችግሮች አሉበት። በልየታ ያነሱት የፍስሐ ገነት ኬላ ሰገን እስከ ግባልባ ነው የሚሄደው መንገድ 171 ኪሎ ሜትር ነው። በሁለት lot ተከፍሎ ጨረታ ወጥቶ ስራ ጀምሮ ነበር። የተወሰነ percent ከሄዱ በኋላ በገላና ወረዳ በነበረው የጸጥታ ችግር ኮንትራክተሩ ለቆ ወጣ። ጸጥታ ሰበብ ሲባል እኮ እኛ ገንዘብ ከፋይ ነን እንጂ ገንቢ እኮ አይደለም። የሚገነባው ሰው ችግር ገጠመው፣ በራሱ ለቆ ወጣ። ሁለተኛ ጨረታ ወጣ፣ የሚጨርሰው አልተገኘም። አሁን የጨረታ process ላይ ነው ያለው ጉዳዩ። ትክክል ነው፣ መንገዱ ያስፈልጋል። ግን የቀረበት ምክንያት ከመንግስት አለመፈለግ ጋር መያያዝ የለበትም። አሁንም በተቻለ መጠን ሰላሙ ተረጋግጦ የወሰን ጉዳይ መፍትሄ አግኝቶ መንገዱ ቢሰራ እናንተ እንዳላችሁት ጠቃሚ ነገር ነው። እዚሁ ጋር ከጉጂ ጋር ከጌዲዮ ጋር ተያይዞ የተነሳው ሀሳብ ሙሉ በሙሉ ትክክል ነው። ጌዲዮ የምድር ለምለም ነው። በጣም ሰላማዊ ህዝብ ነው። እየጣረ እየሰራ ያለ ህዝብ ነው። በተቻለ መጠን በወረዳ፣ በዞን፣ በክልል እና በፌዴራል መንግስት ደረጃ በሚሰሩ ስራዎች እንደ ማንኛውም ዞን ልማት ይገባዋል፣ ልማት ያስፈልገዋል። ለኢትዮጵያም ትልቅ አስተዋጽኦ የሚያደርግ ባህል እና ሀብት ያለው አካባቢ ነው። ጥያቄ የለውም። ግን ስራው ዞን የሚሰራውም ክልል የሚሰራውም ፌዴራል የሚሰራው ከተቀላቀለ አይሆንም። አንዳንዱ ስራ እዛው ባሉ ሰዎች የሚሰራ ነው የሚሆነው። ከዛ ጋር ተያይዞ የስልጣን ጉዳይ የተነሳው በሁለት መንገድ ብናየው ጥሩ ነው። በአንድ በኩል በኢትዮጵያ ሕግ መሰረት በየትኛውም ደረጃ ስልጣን በፌዴራልም በክልል ደረጃ ምርጫ ባደረግንበት 100% መብት ያለው ብልጽግና ብቻ ነው። ይሄ ሊሰመርበት ይገባል። ስልጣን ለመያዝ የሚያስችል አብላጫ ወንበር ስላገኘ ማለት ነው። እና ከዲሞክራሲ ጋር ትስስር፣ ዲሞክራሲ መወዳደር ያሸነፈ ስልጣን መያዝ ስለሆነ ምንም ትስስር የለውም። ያም ሆኖ ግን ብልጽግና አሳታፊ መሆን አለብኝ፣ አቃፊ መሆን አለብኝ ስላለ ከፌዴራል ጀምሮ ብዙዎች ታቅፈው እየሰሩ ነው። እናንተ ዞን ላይ የሚታይ ችግር ካለ እንፈትሻለን። አስገዳጅ አይደለም። የጌዲዮ ዞን የብልጽግና አመራሮች ጌዲዮን ማስተዳደር ሙሉ ህገ መንግስታዊ መብት አላቸው፣ አሸንፈዋል። ነገር ግን ብትሳተፉ፣ አብራችሁ ብትሰሩ ለጌዲዮ ጠቃሚ ስለሆነ ለምን እንደዚያ ማድረግ እንዳልተቻለ check አደርጋለሁ። እንደ ግዴታ ግን መወሰድ የለበትም። ልናገኘዎት አልቻልንም ለተባለውም ያው የተከበረው ምክር ቤት እንደሚያስታውሰው ወር እንኳ አልሞላኝም እኔ ተቃዋሚዎች ጋር ስወያይ፣ ገና 2 ሳምንት ቢሞላኝ ነው እና ጠርቻ አወያይቻቸዋለሁ። በእርግጥ ሽምግልና በሚመለከት የተሞከረ ነገር ካለ ጥሩ ሀሳብ ነው፣ አሁንም መቀጠል አለበት። ግን ከኔ ጋር ምንም የሚያያይዘው ጉዳይ የለውም። የታወቀ ነው አሰራሩ። ለምሳሌ በኦሮሚያ ክልል ከሆነ ሽምግልና የሚካሄደው በኦሮሚያ ክልልና በሸኔ መካከል ነው የሚካሄደው። እነሱም ማነጋገር ይቻላል። በአማራ ክልል ከሆነ የሚካሄደው በአማራ ክልል መንግስትና እዛ ባለው ጸጥታ እንትን ኃይል ነው የሚካሄደው። እንደዛ ማድረግ ይቻላል። ከኔ የሚፈለግ የተለየ ድጋፍ ካለን ዝግጁ ነኝ። በቀጥታ ከኔ ጋር የሚያያዝ ጉዳይ ግን አይደለም። እዛ ያሉ የታጠቁ ኃይሎች ከወረዳቸው፣ ከዞናቸው፣ ከክልላቸው ጋር ተደራድረው መግባት እየገቡም ነው፣ መግባትም ይችላሉ። እናንተ ሙከራ ካረጋችሁ በቅንነት ነው የማየው፣ ሀሳቡ በጥሩ ነገር ነው የማየው። ቢቀጥል ይሻላል ብዬ ነው የማስበው። እዛው ላይ በኋላ እመጣበታለሁ። ክቡር የተከበሩ ዶክተር አሸብር ያነሱት አሁንም አቋሜ እንደዛ ነው። አሁንም ለኢትዮጵያ የሚያስፈልገው ሰላም ነው። አሁንም የሚያስፈልገው ብልጽግና ነው። አሁንም የሚያስፈልገው ተደምሮ መስራት ነው። ወንድሞቻችን የባካችሁን በያዛችሁት መንገድ የትም ስለማትደርሱ ኑ ነው ምክሬና የተለወጠ ሀሳብ አይደለም። ይቀጥላል። ያን የሚሞክር በግልም በቡድንም ካለ ደግሞ በመንግስት በኩል በደስታ የምንቀበለው መሆኑን በዚሁ አጋጣሚ ለመግለጽ ነው። መንገድ በሚመለከት ሰፊ ስራ ነው ያለው። ሰፊ ችግርም አለበት። ሀብቱም ስራውን ብዙ ስለሆነ እየፈተሽን ጥያቄዎቻችሁ ምላሽ እንዲያገኙ እናደርጋለን። ጉብኝት ለተባለው ያው የኔ ስራ አንዱ ህዝቤን መጎብኘት ልማት ማየት ስለሆነ በሚመች ጊዜ ውስጥ ያን ነገር ለመፈጸም እሞክራለሁ። አምና ሄጃለሁ፣ ደቡብ ኦሞ አምና ሄጃለሁ። ዘንድሮም የግድ መምጣት አለበት ከተባለ ሲመች አያቸዋለሁ። ችግር አይደለም ማለት ነው። Energy በሚመለከት ቅድም በመንገድ እንዳነሳሁት ማንም የአፍሪካ ሀገር ማንም አንደኛ ኢኮኖሚውን አስረኛ የኢትዮጵያን ያክል በኢንቨስትመንት sector invest እያደረኩ ሊል አይችልም። ህዳሴ፣ ኮይሻ፣ አይሻ፣ አሰላ እና አሉቶ ቢያንስ በከፍተኛ ደረጃ እያለቁ ያሉ ስራዎች ናቸው። ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው energy በኋላም በ energy እንደመጣበት ለሁሉም ጎረቤቶች የሚዳረስ ነው። የኛ ግድብ የታችኛው ተፋሰስ ሀገራትን የሚጎዳ ቢሆን ኖሮ ቱርካና አጀንዳ አይሆን ነበር። ታስታውሳላችሁ፣ ግቤ 3 ሲሰራ ቱርካና ይደርቃል የሚል ከፍተኛ ችግር ነበር። እንኳን ሊደርቅ ከግድቡ በኋላ ያው ሞልቶ እያስቸገረ ነው ያለው። አሁንም ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከ በለጸገች ድረስ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ምንም አይነት ill intention እኛ የለንም። ግብጽ እንድትጎዳ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል። ንግግር ካስፈለገም እንነጋገራለን፣ ችግር የለም። እኛ ለረጅም ጊዜ ስናነሳ የነበረው አትስሩ አትበሉን ነው እንጂ ያልነው በእኛ ገንዘብ በእኛ ምድር የሚሰራውን ስራ አታግዱን ያለው እንጂ ያን እስካልከለከሉ ድረስ አሁንም ከግብጾች ጋር ለመነጋገር፣ ለመደራደር፣ ለመስራት ኢትዮጵያ ዝግጁ ናት። ምንም ችግር የለብንም። ግን በእርግጠኝነት የምናገረው ህዳሴ ለግብጽም ለሱዳንም ጉዳት አያመጣም። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ። የጋራ ሀብታችን ነው። በጋራ እናስመርቀዋለን፣ በጋራ እናየዋለን። የሚታዩ ጉዳዮች ካሉም በጋራ እናያለን። ከድርቅ ጋር ተያይዞ በተደጋጋሚ ግብጽ የሚነሳው ነገር ድርቅ በሚሆንበት ሰዓት ግብጽ ትጎዳለች ነው። ያ ሁላችሁም እንደምታውቁት ድርቅ የሚባለው ኢትዮጵያ ነው። ኢትዮጵያ ከደረቀች ውሃው የለም ማለት ነው። እዛ አይደለም ድርቅ የሚባለው። ኢትዮጵያ ደግሞ እንዳትደርቅ Green Legacy እየሰራን ያለን እኛ አንደርቅም ማለት ነው። እኛ ዝናብ ካገኘን እኛም ግብጽም ሱዳንም ሌሎቹም ይጠቀማሉ ማለት ነው።
እና በቅንነት አይተን በጋራ ለልማት እንድንሰራ አደራ ማለት ፈልጋለሁ። አይሻ የንፋስ ፕሮጀክት አለን ሶማሌ ክልል። ከዚህ ቀደም በብድር ከሌላ ሀገር መንግስት ጋር የተጀመረ ነው። ብድሩ ሲቋረጥ ሙሉ በሙሉ የኢትዮጵያ መንግስት በራሱ ወጪ ነው ስራውን እየጨረሰ ያለው። የአሰላም እንደዚሁ። አሉቶ ጂኦተርማል 98% ደርሷል። እሱም እነዚህ ሁሉ ከኮይሻ ውጪ ህዳሴን ጨምሮ በሚቀጥለው አመት የሚያልቁ ስራዎች ናቸው። ህዳሴም ኮይሻም ከ70% በላይ ደርሷል። ሌሎቹ ግን ከ85 በላይ 90 የደረሱ ስላሉ እንጨርሳቸዋለን። የዚህ አመት export energy ያችን 136% አድጓል። Energy ያችን በሀገር ኢንዱስትሪም አቅርቦታችን አድጓል፣ በውጭ ገበያም አድጓል። ለምን? የማመንጨት አቅማችን ስላደገ ማለት ነው። ይሄ እንዳለ ሆኖ ግን transmission በሚመለከት አዲስ አበባ ላይ ጭምር ቅድም የተነሳው የጌዲዮ ብቻ ሳይሆን ሴት እህቶቻችን ላይ የሚደርሰው መከራ በዚህም በሌላም መንገድ የሚገለጸው ትክክል ባይሆንም ግን አዲስ አበባ ላይ ከጫፍ ጫፍ ብትነዱ እኮ ታዩታላችሁ። እዚህ ይበራል፣ እዛ ይበራል፣ እዚህ ይበራል፣ እዛ ይበራል። ያ የሆነበት ምክንያት transmission line ኦቻችን ስራ ይፈልጋሉ በየቦታው በሀገር ደረጃ። አሁን ህዳሴን ኮይሻን ከጨረስን በኋላ በጣም ብዙ ብር ነው፣ ከ10 ቢሊዮን ዳላር ያላነሰ ኢንቨስትመንት ኢትዮጵያ ታደርጋለች energy ላይ። ከዚያ ወደ transmission ስንመጣ በተወሰነ ደረጃ መፍትሄ ያገኛል ብዬ አስባለሁ። Pain ኡን እጋራለሁ። መፍትሄው ግን በጀመርነው የልማት መንገድ መቀጠል ብቻ ደግሞ እንደሆነም እግረ መንገድ ታሳቢ እንዲደረግ ነው። መኖሪያ ቤት ግንባታ አንዱ ትልቁ deficit ኢትዮጵያ ውስጥ ቤት ነው። ቤት ሲባል ቤት አልባ ሰዎች፣ ቤት ያልገነቡ ሰዎች ብቻ ሳይሆን ቤት ያላቸው የሚመስሉ ግን ቤት አልቦ ሰዎች ኢትዮጵያ ውስጥ ከጫፍ ጫፍ ሞልተዋል። ለምሳሌ እዚህ አዋሬ የኛ ሰፈር የነበሩ ሰዎች እኮ ቤት አልነበራቸው። 20 30 ዓመት ሽንት ቤት አይተው የማያውቅ ሰው ምን ቤት አለው ይባላል። ቤት እኮ አይደለም እሱ። የቤት deficit ከፍተኛ ስራ ይፈልጋል። ለዚህ ብለን በመንግስት በግል በመንግስትና በግል ትብብር አለ። ለምሳሌ ጥይት ቤት የነበረው የወታደር ካምፕ በግልና በመንግስት ትብብር በ40 60 ህንፃ እየተገነባ ነው ያለው። ይሄ አሰራር እኮ አልነበረም፣ ድሮ አልነበረም። በመንግስትና በግል ትብብር መንግስት መሬቱን አቅርቦ የግል ባለሀብት ገንዘቡን አቅርቦ በጋራ መገንባት አልነበረም። በዚህ ሂደት ባለፉት 5 ዓመታት 1 ሚሊዮን ገደማ ቤቶች ተገንብተዋል ኢትዮጵያ ውስጥ በሶስቱም። አሁን 265 ሺህ ገደማ ቤት እየገነባን ያለ ነው። ያው እንደምታዩት በየቦታው ግንባታዎች ይካሄዳሉ። ሲሚንቶ ሲያድግ፣ ብረት ሲያድግ፣ መስታወት ሲያድግ፣ የ energy አቅማችን ሲያድግ ትልቁ intervention ልክ እንደ ህዳሴ የሚፈልገው አንዱ ቤት ግንባታ ነው። ቤት ሲባል ግን ቤት መጠለያ አይደለም። ቤት የላስቲኩ አይደለም ማውራው፣ ቤት ያስፈልገናል። እና ተንፈስ ስንል በደንብ በተቀናጀ መንገድ ከ private sector ጋር ሆነን የምንገባበት ጉዳይ ቢሆንም አሁንም የተጀመረው ስራ ግን የሚናቅ አይደለም። የክረምት በጎ ፍቃድ ከ100,000 ያላነሰ ቤት ይጠገናል እኮ። አሁን በቅርቡ ያስጀመርነው በማዕከላዊ ኢትዮጵያ የገጠር ኮሪደር ሄዳችሁ አይታችሁ ይሆናል። መስከረም አካባቢ የኛ ፕሮጀክት ይመረቃል። ያኔ ታያላችሁ። ፍላጎቱ እኮ ሶላር ያለው፣ ሽንት ቤት ያለው፣ ባዮጋዝ ያለው፣ የከብት ማደሪያና የሰው ማደሪያ የተለየ ቤት አርሶ አደራችን ይኑረው ነው እኮ። ከተማ ላይ ገንብተን ሞክረን ውጤት ስላየንበት እኔ እኮ 20 ዓመት 30 ዓመት ሽንት ቤት አይተው የማያውቁ አሮጊት የቤት ባለቤት እና የሽንት ቤት ባለቤት ሆነው እያለቀሱ ሲያመሰግኑ አይቻቸው የእሳቸው ወግ ደግሞ ከአዲስ አበባ ወጥቶ አርሶ አደሩን መንካት እንዲችል ነው ገጠር ኮሪደር ያልነው። ሶላር ካለው light አለው ማለት ነው። ባዮጋዝ ካለው እናት እንጨት አትቆርጥም ማለት ነው። ለከብቶች ሌላ ቤት ካለው በሽታ አይጋባበትም ማለት ነው። የጓሮ አትክልት አለው፣ ሌማት አለው፣ ዶሮ አለው፣ በዚያ ደግሞ ይጠቀማል። ይህን ማስፋት ያስፈልጋል። ይህን የምናሰፋው በስራ ብቻ ነው። ሌላ መንገድ የለውም። ኢትዮጵያ ውሃ እያላት፣ መሬት እያላት፣ ወጣት እያላት ለምን ትራባለች የሚል theoretical ጥያቄ ማንም ማንሳት ይችላል።
ግን ትራባለች። ሁሉም እያለ እንስራው ሲባል ለካ መሬት ሁሉ መሬት አይደለም። የሚያመርት መሬት አለ፣ የማያመርት አለ። ዘር ወስዶ አላየውም የሚል መሬት አለ። ለካ ውሃ ሁሉ ውሃ አይደለም። ለምሳሌ የዝናብ ውሃና በቦቴ የሚሰጥ ውሃ እኩል ሳር አያበቅልም። የዝናብ ውሃ ናይትሮጂን ይዞ ይወርዳል። ይሄኛው ናይትሮጂን የለውም። ስንገባበት ነው የምንማረው። ስራ ብቻ ነው ሰው የሚያስተምረው። ካልሰራን ካላምቦጫረቅን ቁጭ ብሎ በመጠየቅና በመናገር ኢትዮጵያ መለወጥ አይቻልም። የገባን ነገር እኛ ስራው ስንገባ ፈተናው፣ መከራው፣ ችግሩ ብዙ ነው። ብር እያለም ጭምር አንዳንዴ ብር እያለም ጭምር ስራ መግፋት ከባድ ነው እና ሳንሰራ የምናደርገው ጥያቄና እንዲሁ ሀሳባዊ ንግግር ኢትዮጵያን አይለውጣትም። እንግባበት፣ እናንቦጫርቀው፣ ቀስ እያለ ይቀየራል። እኛ የምናደርስበት እናደርሳለን፣ ልጆቻችን ይቀበላሉ። በእኛ ጊዜ ግን የተከበረው ምክር ቤት በሙሉ ልብ እንዲቀበል የምፈልገው ጉዳይ በእኛ ጊዜ ኢትዮጵያ ልመና ታቆማለች። ጥርጥር የለውም። ይሄ በእኛ ጊዜ የጀመረቻቸውን እነ ህዳሴ አይነት ስራዎች ትጨርሳለች። በእኛ ጊዜ የባከነ ሀብቶቿ ይወጣሉ፣ የብልጽግናው መሰረት ይጣላል። ይሄ ምንም ጥርጥር የለውም። ብልጽግና ግን endless ነው። ዛሬ አንድ መኪና ያለው 10 መኪና ይመኛል። ዛሬ አንድ ቤት ያለው 10 ቤት ይመኛል። እሱ ደግሞ ትውልድ ይቀጥላል ማለት ነው። Basics ኡ ሲመለስ የቀረው በትውልድ እየተመለሰ ይሄዳል። ኮሪደር በሚመለከት ቅድም እንዳነሳሁት የኢትዮጵያ መንግስት ትኩረት ኮሪደር ብቻ አይደለም። እሱ ስህተት ነው። በሁሉም ሴክተር በጣም አመርቂ ስራዎች አሉ። ኮሪደር ግን የኢትዮጵያን ከተሞች የተከበረው ምክር ቤት መገንዘብ ያለበት አጠቃላይ የኢትዮጵያ GDP ሀብት የሚባለው 60%ቱ ከተሞች ናቸው። 60% ከተማን ከዘነጋን 60%ቱ ኢኮኖሚ ተኛ ማለት ነው። አዲስ አበባ ብቻ ከ50% በላይ የኢትዮጵያ GDP አዲስ አበባ ነው ያለው። የአዲስ አበባ ከተማ ስራ ካልተሰራ 50% ኢኮኖሚያችን ተኛ ማለት ነው። ከተማ ማነቃነቅ አጠቃላይ ሀብታችንን ማነቃነቅ ነው። ይሄ እንዳለ ሆኖ አዲስ አበባ እስካሁን የተሰራው ስራ ከፍተኛ የ resource እጥረት እያጋጠመ ቢሆንም እስካሁን ድረስ ከፌዴራል መንግስትም ቢሆን ከየትኛውም ባንክ የአዲስ አበባ መስተዳድር አንድ ብር አልተበደረም። በራሱ ገቢ ነው እየሰራ ያለው። ይህንን ስራ ባንሰራ ኖሮስ ብሩ ምን ይሆን ነበር? እስካሁንስ ምን እየሆነ ነበር? ተበድረን ብንሰራው ኖሮ ብድር አበዛችሁብን ሊባል ነው። በራሱ ገቢ ከተማው ራሱን ሲቀይር የኮሪደር ስራ ብቻ ነው የሚሉ ሰዎች አንደኛ ስራ ስለማያውቁ፣ ሁለተኛ ከተማ በኢኮኖሚ ውስጥ ያለው ድርሻ ስላልገባቸው፣ ሶስተኛ የሀብቱን ምንጭ ስለማያውቁ ነው። አራተኛ እና አምስተኛ ግን በፎቶ ነው እንጂ በአካልም ስላላዩት ነው። በአካል ቢያዩት በእርግጠኝነት እንደዛ አይሉም። የተከበረው ምክር ቤት አንድ ነገር ብቻ እንዲያስተውል እፈልጋለሁ። ከዚህ ከ4 ኪሎ እስከ እንጦጦ ያለውን የኮሪደር ስራ ዛሬ ከሰዓት ተመልከቱት፣ ነገ ተመልከቱት። እኔ በየቀኑ ነው የማየው። በጣም ነው የማፍረው። የሚያሳፍረኝ አሁን መሰራቱ አይደለም፣ እንዴት ላለፉት 100 ዓመታት እዛ ቆሻሻ ውስጥ ኖርን የሚለው ጉዳይ ይገርመኛል ሁልጊዜ። እንደዚህ መሆን የሚችል መንገድ፣ እንደዚህ የሚያምር መንገድ የዛሬ 6 ወር የዛሬ ዓመት እኮ እኔ ሳላፍር እንግዳ ይዤ እንጦጦ ጎብኙልኝ ብያለሁ እኮ ሳላፍር፣ ደፋር በእውነት ነው። እና እዩት ስራውን። እኛ መቆሸሽ አይገባንም። መቆሸሽ እንደ ትክክል መታየት የለበትም። ልጆቻችን ይሄን እያዩ ትላልቅ ነገር aspire ማድረግ አለባቸው። አዳሜ እዛ በ mortgage የራሱን ልጆች እያሳደገ እኛን አትጽዱ ቢለን መቀበል የለብንም። አዳሜ እኮ በየሰፈሩ ፓርክ አለው፣ እያወጣ ልጆቹን እያዝናና ነው ፓርክ አያስፈልጋቸውም የሚለን እኛ። ይህ ትክክል አይደለም። መቀየር የሚችል ሀገር ነው፣ መቀየር አለበት። ምንቀይረው ደግሞ እኛ ነን፣ ሌላ ሰው የሚተው ጉዳይ አይደለም። እና አዲስ አበባ ላይ የመጣው የኮሪደር ለውጥ እኔ እናንተን አላቅም፣ እኔ የማገኛቸው ሰዎች ከተለያየ ዓለም የሚመጡ ሰዎች ብዙ ጥያቄ ያነሱልኛል። አንደኛ ገንዘቡ ከየት መጣ ይላል። ያው ዕዳ ታውቃላችሁ፣ እኛ አንበደርም፣ ዕዳ እየቀነስን። ሁለተኛ ዲዛይን ማን ሰራላችሁ ይላል። ሶስተኛ ስራውን የሚሰራው ማን ነው ይላል። አራተኛ የፈለገስ ቢሆን በዚህ ፍጥነት አምና መጥቼ ዘንድሮ እንዴት ይቀየራል ይላል። በእርግጥ እነሱ እያወዳደሩ ነው፣ ከነሱ አገር ጋር እያወዳደሩ የሚያነሱት። እናንተ የምታወዳድሩበት አገር ካጣችሁ የባለፈውን የአዲስ አበባ ፎቶ እያያችሁ አወዳድሩ፣ ይታያል እኮ ለውጡ። ይህንን ስራ መደገፍ ጥሩ ነው። በቅርቡ ከተፎካካሪ ፓርቲዎች ጋር ስወያይ የአዲስ አበባ ጥሩ ነው፣ ግን አዲስ አበባ ብቻ ለምን ሆነ አሉ። አይ አዲስ አበባ ብቻ አይደለም እና ሂዱና እዩ አልኳቸው። ሄደው ካዩ በኋላ በአንዳንድ ጉዳይ እንደውም አዲስ አበባ ወደ ኋላ ቀርታለች አሉ። እውነት ነው፣ እውነት ነው። ስንተባበር መቀየር የሚያስችል አቅም አለ። ለምሳሌ ጅማን ብትወስዱ፣ ጅማ እኔ በተወለድኩበት እድሜ አካባቢ እና ልጅ እያለሁ በጣም ስሟ ገናና ነበር። ከዚያ በኋላ ባለው ዘመን ያው የምታውቁት ነው። አሁን ደግሞ የፀሐዩ መንግስታችን ከመጣ በኋላ ያው ስለሚባል እኔው ልበለው ብዬ ነው። ጅማ መልኳ የተመለሰ ነው። በጣም ነው የምታምረው። የሚገባት ይሄ ነው። ጅማ የአብይ ሀገር ስለሆነች ግን አይደለም። የጅማ ሰዎች መሯቸዋል። አቧራ፣ ጭቃ፣ ድህነት ጨክነው ስለወሰኑ ነው። ወስነው ስለሰሩ እየተለወጡ ነው። ጎንደር እየተለወጠ ነው። ባህር ዳር እኮ በእግር የሄዱ ሰዎች የሚነግሩኝ ከዚህ ቀደም ጣና በመሸፈኑ ምክንያት ያለው ወበቅ ራሱ breeze እያገኘ እየተቀየረ ነው ያለው። ቢሾፍቱ ይቀየራል። ብዙ ከተሞች ይለያያል፣ ደረጃው እየተቀየሩ ነው። Encourage እናድርጋቸውና እንስራ። አሁን ኢትዮጵያ ውስጥ እስከ ነሐሴ መጨረሻ ድረስ በጣም ቀንሼው ነው፣ በጣም ቀንሼው humble ለመሆን ከ20,000 በላይ ፕሮጀክቶች ይመረቃሉ። ከ20,000 በላይ። አንዳንዱ ትምህርት ቤት ነው፣ አንዳንዱ ጤና ጣቢያ ነው፣ አንዳንዱ የቀበሌ ምናምን ነው፣ አንዳንዱ መንገድ ነው። ትንሽ መካከለኛ ሊሆን ይችላል። ከ20,000 በላይ ፕሮጀክቶች እያንዳንዱ ወረዳ ምርቃት አለው እስከ 3 ወር ውስጥ። ቀንሼውን ቁጥሩን by the way ፕሮጀክቱ ማነስ መብዛት ሳይሆን በየቦታው ስራዎች አሉ። በ quality ይለያያሉ፣ በ size ይለያያሉ። ለምሳሌ ዶክተር አሸብር ቦንጋ ሲሄድ የጅማን እድገት በጣም ይወደዋል፣ ያደገበት ስለሆነ። ለምን ግን ቦንጋ አይደገምም ይላል። ትክክለኛ ቅናት ነው እሱ። መቅናት አለባችሁ። ከሌላ ቦታ ስትመጡ ጅማ ያያችሁ ሰዎች መቅናት አለባችሁ። ከቀናችሁ ግን ስሩ። ሌላ መንገድ የለውም። እያየን መቆጨት አለብን። ተባብረን መስራት አለብን። ያ ሲሆን አገር ይቀየራል። አንድ ወዳጄ አንድ የሚገርም ቁም ነገር ነገረኝ። ይሄ ወዳጄ ምን አለኝ? ፈታኝ ጊዜ፣ challenging ጊዜ፣ መከራ የበዛበት ጊዜ ጠንካራ ሰው ጠንካራ ትውልድ ይፈጥራል አለ። ችግር ጠንካራ ሰው ጠንካራ ትውልድ ይፈጥራል አለ። ያ የተፈጠረ ጠንካራ ሰው ጠንካራ ትውልድ ደግሞ በርትቶ ሰርቶ በመፍጠር ምቹ ሁኔታ ምቹ ሀገር ይሰራል አለ። ያ የተሰራው ምቹ ሀገር ደግሞ መልሶ ደካማ ሰው ይፈጥራል አለ። ምክንያቱም እኛ ከበሻሻ አጋሮ በእግራችን ተምረን ከሆነ አሁን አስፋልትና ትራንስፖርት ካለ በእግር አይሞከርም ማለት ነው። ደካማ ሰው ይፈጥራል አለ። አራተኛው ያ ደካማ ሰው ችግርና መከራ ይፈጥራል አለ። አያቴ በግመል ሄደዋል አለ። አባቴ ላንድሮቨር ነበራቸው አለ። እኔ ማርሴዲስ ገዝቻለሁ አለ። ልጄ ከዛ ውድ የሆነውን መኪና ይገዛል አለ። Already ገንዘቡ ስላለ። ከልጄ ግን የልጅ ልጁ ዝቅ ሲባል ተመልሶ ግመል ላይ ይወጣል አለ። ለምን? ስንፍና፣ ምቾት ስንፍናን ስለሚያመጣ ነው። ሲመች ሲደላ ሰው እየሰነፈ ስለሚሄድ። ኢትዮጵያ ውስጥ አሁን ችግር አለ፣ መከራ አለ፣ ፈተና አለ፣ እውነት ነው። እንጠንክርና ጠንካራ ሰዎች እንሁንና ምቹ ነገር እንፍጠር። የኛ ኃላፊነት ያንን ችግር መናገር አይደለም። የኛ ኃላፊነት ጠንክረን innovative ሆነን አይናችን ተገልጦ ምቹ ሀገር፣ የማይለምን ሀገር፣ የሚያንሰራራ ሀገር መፍጠር ነው። ያን ማድረግ ደግሞ ከተባበርን እንችላለንና በዚያ መንፈስ ቢታይ ጥሩ ነው። ጤናን በሚመለከት በቅርቡ ስወያይ ሰምታችኋል። ጤና ላይ በጣም ሰፊ ስራዎች እየተሰሩ ነው። 22,000 ገደማ ተቋማት አሉ። 6,000 ገደማ ተቋማት እኛን የገነባ ነው። በጣም ጥሩ ስራ የሚሰሩ የግል ተቋማት አሉ። በሰሞኑ አንዳንድ ሰዎች ታመው አንዳንድ የግል ተቋማት ሄጄ አይቼ ነበር። ተስፋ ሰጪ ጉዳዮች ኢትዮጵያ ውስጥ አሉ። ችግርም ደግሞ አለ። ችግርም አለ። ገብተው ሊወልዱ ገብተው ሞተው የሚወጡበት በጣም ብዙ ቦታ አለ። ይሄ መፈተሽ አለበት በሁሉም መንገድ። የጤና ሙያተኛ ጥያቄዎች አሏቸው። ማድመጥ ያስፈልጋል። አቅም በፈቀደ መጠን መመለስ ያስፈልጋል። እነሱም ደግሞ ያለንበት ሁኔታ ማወቅ አለባቸው። በርተን ሰርተን የጤና መድህንን አስፋፍተን ኢትዮጵያ ውስጥ ያለውን የጤና ተቋማት service ማሳደግ አለብን። ጅማሮዎች አሉ፣ ነገር ግን ብዙ ስራ ይጠበቅብናል።